በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ መሐሪነቱ ሁሉ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንዲገባችሁ እንዴት ሰነበታችሁ? እንዴት አረፈዳችሁ? እንዴት ዋላችሁ? እንዴት አላችሁ? እግዚአብሔር አምላካችን መድኃኒታችን ፈጣሪያችን ቅዱስ ስሙ የተመሰገነ ይሁን። እመቤታችን እግዝእትነ ማርያም ወላዲተ አምላክ ድንግል፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እንኳን አደረሳችሁ። በቸርነቱ መልሶ ያገናኘን የአበው የቅዱሳን የእናቶቻችን የቅዱሳት አንስት አምላክ የሰማያውያን ቅዱሳን መላእክት አምላክ ይክበር ይመስገን፣ ይክበር ይመስገን። ዛሬ ያው ያለ ወትሮው አለ ሰዓት ነው የመጣሁት። ምናልባት እንግዲህ በተመቻችሁ ሰዓት ገብታችሁ ታዩት ይሆናል ነው። አሁንም የምታዩ ካላችሁ መልካም ነው። ያው ረፋድ ላይ ትናንት ትንሽ የአገልግሎት ጫና ስላረፈደብን ስለዋለብን አልቻልኩም ረፋድ ላይ። ስለዚህ ይህች ሰዓት በእኛ በኢትዮጵያን አቆጣጠር እንግዲህ ለ7 ሰዓት 10 ጉዳይ ናት። ማለትም ያው በውጭ አቆጣጠር ሳይሆን በኢትዮጵያ አቆጣጠር አሁን ለ7 ሰዓት 10 ጉዳይ ነው። 7 ሰዓት እየሆነ ነው። ጥቂት ነገሮችን ብዙ መላልሻ ያሰብኩት ይህችን ዕለት ስለ ቅዱሳን አባቶቻችን በተለይ ከላይ ስላሉት ስማቸው ተጽፈው ስለምታዩት ጥቂት ነገር ሳልናገር ብውል በእውነቱ ረድኤተ እግዚአብሔር መጉደል ይሆናልና እናንተም በማዳመጥ እኔም በመናገር እናገኛለን በረከት በሚል ተስፋ ነውና፣ ስለዚህ በቀጥታ ወደ ጉዳዩ ነው የምገባ። ዛሬ ምንም መግቢያ የለም፣ ተግሳጽ እንደዚህ አይነት ነገር የለንም። ቀጥታ ወደ ጉዳዩ ነው የምገባው። ዛሬ በተለይ ከላይ ከመጀመሪያ የምታዩቸው ቅድም በጽሁፍ ቅሬታዬን ገልጬ ነበርና በተለይ በቅርብ ዘመናት የተነሱት ሁለቱ አባቶቻችን ኢትዮጵያዊው አባ ገብረ ክርስቶስና ወይም አባ አብደልመሲህ ኤልሀበሺ የሚሏቸው አባትና አባ ዮስጦስ ዛሬ እናስባቸዋለን። የአባ ዮስጦስ በትክክል ዛሬ ያረፉበት ቀናቸው እንደሆነ ይታወቃል። እንግዲህ በአማካኝ ከረፍታቸው ብታሰሉት ወደ 46ኛ ዓመት ይመስለኛል ካረፉ አባታችን አባ ዮስጦስና አባታችን አባ ገብረ ክርስቶስ ኢትዮጵያዊው ደግሞ ወደ ኢየሩሳሌም ሂደው በዛው ከቀሩ በአማካኝ እንግዲህ ወደ 59 ዓመት እየሆነ ይመስለኛል። በመካከላቸው ልዩነቱ እሱ ነው። እንግዲህ አባ ገብረ ክርስቶስ ኢትዮጵያዊ መናኝ ወደ ኢየሩሳሌም ከሄዱ ከ3 ዓመት በኋላ ነው እንግዲህ አባ ዮስጦስ ያረፉትና ሁለቱ ወዳጆች ስለነበሩ አባ ገብረ ክርስቶስ ሕይወት ጋር በተያያዘ ምነግራችሁ ነገር አለ። በሳቸው ሕይወት ላይ በጣም ብዙ ጽሑፍ ያዘጋጁ ሰዎች አሉና አሉ በሕይወት ወይስ የሉም የሚለው ነገር በጣም የሚያከራክሩ ነው አለ። ግን በሕይወት ቢኖሩም ባይኖሩም አያስጨንቅም። እንዳልኩት መጨረሻቸውን ማወቅ እንደ አንድ ክርስቲያን በተለይ እንደ ኢትዮጵያዊ በጣም የሚያስደስት ነገር በሕይወት ከምመኛቸው ነገሮች መካከል አንደኛው እሱ ነው። ኢትዮጵያዊ መናኝ እንድታውቁት ስማቸው አባ ገብረ ክርስቶስ ያሏቸው የግብፅ ሰዎች ናቸው እንጂ ትክክለኛ ስማቸው አብደልመሲህ ኤልሀበሺ የሚለው እነሱ ያወጡላቸው ነው። አብደልመሲህ ያሉ ስሞት ማን ነው ብሎ ሲጠይቋቸው ወደ ግብፅ ወደ ባራሞስ ገዳም ወይም በእኛ አጠራር ሌላ ነው የሚባለው ባራሞስ ምናልባት እነሱ በሚጠሩበት ነው። እንግዲህ ደብረ ሮማውያን ይባላል። የመክሲሞስና ዱማቴዎስ ቦታ አባ መቃርስ ለመክሲሞስና ዱማቴዎስ የሰጧትን ቦታ እንግዲህ የሮማውያን ቦታ ትባላለች እና እዛች ቦታ ሲገቡ ስሞት ማን ነው ሲሏቸው ክርስትና ስማቸው ገብረ ጻድቅ ነው ይባላል። የምንኩስና ስማቸው ግን ገብረ ጻድቅም አይደለም ገብረ ክርስቶስም አይደለም። በትክክል ኢትዮጵያ ውስጥ ይጠሩበት የነበረው ስም አባ ኤዎስጣቴዎስ ነው የሚባሉት። አባ ኤዎስጣቴዎስ ነው የሚባሉት እና ስለነዚህ ሁለት ቅዱሳን ጥቂት ነገሮችን ዛሬ ማውሳት ፈልጋለሁ። እንዳልኩት የአባ ኤዎስጣቴዎስ ዕለተ ዕረፍታቸው ነው። እንደገና ደግሞ የአባ ገብረ ክርስቶስን ዕለተ ዕረፍታቸውን አርፈው ከሆነ ተሰውረዋል የሚል ብዙም ስላለ ተሰውረውም ከሆነ ያ የሆነበትን ቀን እስከምናውቅ ድረስ ለመጨረሻ ጊዜ መጥተው በአካል ተቃቅፈው ተሳስመው የተለያዩ ከአባ ኤዎስጦስ ጋር ስለሆነ ሁለቱ ፍቁራን አበው ሁለቱ ተወዳጅ እርስ በርስ የሚዋደዱ እግዚአብሔርን የሚወዱ እግዚአብሔር የሚወዳቸው እኛም እንዳቅማችን የምንወዳቸው ሁለቱ ፍቁራን አበው መነጣጠል ስለማይገባ የኢትዮጵያዊውን መናኝ የአባታችን የገብረ ክርስቶስ ወይም የኤዎስጣቴዎስን በዓል የምናከብረው ዛሬ ነው አብረን። መጀመሪያ ግን አንድ ማስታወሻ ነገር ልናገር። በተለይ የሚቆጨኝ ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሁሉ ነገሯ ንጽሕት ናት።
እኛ ሰዎቿ ጥሩ ላንሆን ብንችልም የኢትዮጵያ ኦርቶዶክስ ቤተክርስቲያን ከሌሎች የምትቀናበት ነገር የላትም። እንደ ቤተክርስቲያን አባቶቻችን ያልሰሩት ይህንን ሰርቶ በሆነ ብለን የምንወቅስበት አባቶቻችን ምንም ነገር የለንም። ማለት በዘመናቸው መክፈል ያለባቸውን ዋጋ ከፍለዋል። ሌላውን ተውትና ዛሬ ግብፃውያንን የምናደንቅበትን ነገር እንኳ ወደ ጎን ቆይተን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በህልውና ቆይታለች። ተውትና በህልውና minority ሳይሆን majority ሆነ። በነገራችን ላይ የኦርቶዶክስ ክርስትና በተለይ በዚህ Oriental በሚባሉት majority ተብለው ሊጠሩ የሚችሉ አርመንና ኢትዮጵያ ናቸው። የአርመን ታሪክ ደግሞ የምታውቁት ነው። በጣም ብዙ ብዙ ከባድ ጊዜ አሳልፈዋል። እነሱ እንደገና እንደ ትንሣኤ የሚቆጠርላቸው ዘመን መጥቶላቸው ነው እንጂ የእነሱም ክርስትና በጣም ብዙ አስቸጋሪ ነገር አሳልፏል። የሶሪያን ነገር ታውቃላችሁ፣ የህንድን ነገር ታውቃላችሁ፣ ከዛ የግብፅን ነገር ታውቃላችሁ። እንግዲህ ኢትዮጵያ ብለን ስንናገር ኤርትራን ጨምረን ነው። ምክንያቱም ለፖለቲከኞች ይሆናል እንጂ ለእኛ ለምሳሌ ኢትዮጵያዊ መናኝ የሚባሉት ወይም አብደል መሲህ ኤልሀበሺ የሚሏቸው ጻድቅ፣ እኛ አቡነ ኤዎስጣቴዎስ የምንላቸው ጻድቅ ትውልዳቸው ሀገረ ሙላዳቸው ዛሬ ኤርትራ ውስጥ ያለው ሐማሴን ነው። የሐማሴን ሰው ናቸው። ግን እሳቸው ኤርትራዊ ነኝ ብለው አያውቁም። ኢትዮጵያዊ ነኝ ነው የሚሉት። ኢትዮጵያዊነታቸው ነው እሳቸው ሲመሰክሩ የነበሩት። እኛ የምናውቀው የትናንቱን ብቻ ሳይሆን ዛሬም ለሚፈልገው እንደ ፍላጎቱ ነው። አሁን ኤርትራውያንን የሌላ ሀገር ሰው ሳይሆን ወንድሞቼ ናቸው ብዬ ነው የማስብ። እነሱም እንደዛ ያስባሉ ብዬ የተወሰኑ ጠብቃለሁኝ። እና ምን ለማለት ነው፣ አምስቱ አሃታ ቤተክርስቲያናት ብለን ስንል ኤርትራና ኢትዮጵያን እንዳንድ በመቁጠር አምስት ምንል እንጂ ኤርትራ ለብቻ ነው ቁጥር ከተባለ ስድስት ነው የሚሆነው። ዋናው ትልቁ ነገር አባቶቻችን ይህን ሁሉ ስራ ሰርተዋል። ነገር ግን እነሱ የሰሩትን ስራ በማስቀጠል ደረጃ ለምሳሌ በጣም ትልቁ ክፍተታችን በዚህ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የአገልጋዮቹ ትልቁ ክፍተታችን ምንድን ነው? ለምሳሌ የቅዱሳን ገድል መጽሐፍ ቆሟል። ይህንን በእርግጥ ይህንን የሚያይ የተማረ ሰው ብዙ አይኖርም። እንዳልኳችሁ ሰባኪ ወይ የቤተክርስቲያን አባቶች ይህንን እንዲያዩ አልጠብቅም። ምክንያቱም ስንት ስራ ያለባቸው ናቸው። ስራቸውን ይስሩ እንጂ የዚህ ቁጭ ብዬ ስለፈልፍ ሊሰሙኝ አይችሉም። ነገር ግን እንደምንም ብሎ መልእክቱ የሚደርሳቸው ከሆነ እኔ ጥያቄ በተለይ ትልልቅ በተለይ በሊቃውንት ጉባኤ ደረጃ በቅዱስ ሲኖዶስ ደረጃ ያሉ ብፁዓን ሊቃነ ጳጳሳት እኔ መልስ ቢሰጡኝ የምወደው የምጠይቀው እኔ አንዱ ተራ ሰው አይደለሁም። ቤተክርስቲያን ነው የምጠይቃቸው። የቅዱሳን ገድል መጽሐፍ ያቆመው ለምንድን ነው? አሁን እኔ ትልቅ መጽሐፍ አለኝ። የኢትዮጵያዊ መናኝ የአባ አብደል መሲህ ኤል ሀበሺ የሚል አንድ ትልቅ እንግሊዝኛ መጽሐፍ አለ። በጣም የሚገርም በእንግሊዝኛ በአረብኛ ተጽፎ ወደ እንግሊዝኛ ተተርጉሞ ከውጭ ሰዎች ልከውልኝ ማለት ነው። አስቡት፣ የኢትዮጵያዊ መናኝ የዛሬ 50 ዓመት እንኳ አልሞላም ገና የዛሬ 49 ዓመት አካባቢ የተሰወሩትን አባት ታሪክ ፊልም ሰርተውበታል። ብዙ ጥናት ሰርተውበታል። ታሪካቸውን ጠርዘዋል። አይደለም ግብፃውያን አልኳችሁ፣ አንድ ጀርመናዊ ምሁር የእሳቸውን ታሪክ ለማውጣት በጣም ብዙ ሰርቷል። ታሪኩን በደንብ አድርጎ ለመጻፍ ማለት ነው። አስቡት። እና ኢትዮጵያውያን ለምንድን ነው የቅዱሳንን ገድል መጻፍ ያቆም ነው? እኔ ለዚህ ምንድን እኔ አልገባኝም። ምክንያቱ እኔ እንግዲህ እጄ ላይ ያለ የመጨረሻው ገድል ምለው የአባ ብስጣውሮስ ገድል ነው። ሐይቅ እስጢፋኖስ ላይ የተጻፈው ገድል ነው። እንግዲህ የአቡነ ብስጣውሮስ ገድል ነው። እንግዲህ ከዛ በኋላ የተጻፈ ገድል እኔ እጄ ላይ የለኝም ብቻ ሳይሆን አልሰማውም። ይኖር እንደሆን እንጃ። በተለይ ደግሞ ላለፉት 200 ዓመታት ከዘመነ መሳፍንት ወዲህ ቅዱሳንን ገድል መጻፍ ለምንድን ነው ያቆመው? እሱ ነው ጥያቄ። እና አሁንስ መቀጠል ማንችልበት ምክንያት ምንድን ነው? አንድ ሁለተኛ ነገር መጽሐፈ ስንክሳርን update ማድረግ ያቆመው ለምንድን ነው? መጽሐፈ ስንክሳር በ17ኛው መቶ ክፍለ ዘመን መጨረሻ አካባቢ የነበሩ ቅዱሳን የተወሰኑ አሉት። ከዛ በኋላ ግን ቆሟል። ለምንድን ነው የማይካተቱት? ከዚያ በኋላ የተነሱ ጻድቃን፣ ከዚያ በኋላ የተነሱ ሰማዕታት፣ ከዛ በኋላ የተነሱ ቅዱሳን ሊቃውንት አባቶቻችን ለምንድን ነው የማይካተቱት? ለምን? ይህንን ማድረግ የሚችል ቅዱስ ሲኖዶስና ሊቃውንት ጉባኤ ነው። ማናችንም ተርታ ሰዎች ማድረግ የምንችለው አይደለም። ነገር ግን መርዳት ማገዝ ግን ይቻላል። እዚህ በፊት ሀሳብ አቅርቤ ነበረ። ይሄ ሀሳብ ምንድን ነው? ወንድማችን ገብረስላሴ ፌስቡክ ላይ በእንተ ቅዱሳን ህሩያን ተብሎ የምታውቁት ወንድማችን ገብረስላሴ በየገዳማቱ እየዞረ የኢትዮጵያውያን ቅዱሳንን ገድል ሰብስቦ ይዟል። መልካቸውን ገድላቸውን ሰብስቦ በእጁ ይዟል። በብዙ ድካም በብዙ ጥረት እግዚአብሔር ዋጋውን የሚከፍለው እግዚአብሔር ነው። ውዳሴ ከንቱ ለማምጣት አይደለም፣ ጥቆማ ለመስጠት ነው። ይሄ ወንድማችን እንደዛ ብቻ ሳይሆን ለስንክሳር እንደሚስማማ ተደርጎ ደግሞ በደንብ አድርጎ ሸክፎ ደግሞ አሳትሞታል። አሁን አባቶቻችን ሌላ ድካም የለባቸው። ምክንያቱም ይሄ ወንድማችን ሲጽፍ ጥሩ ነገሩን መሰላቸው ገብረስላሴ የኢትዮጵያውያንን ገድላት ሲጽፍ የራሱ አመለካከት የለውም። ከገድሉ ያገኘውን እንደወረደ ነው የሚያስቀምጠው። በነገራችን ላይ በጣም የገብረስላሴ ወንድማችን በእንተ ቅዱሳን ኅሩያን ምንም አይነት የሚጽፈው ነገር ላይ አስተያየት መስጠት አትችሉም።
ምክንያቱም የራሱን ሐሳብ አያስገባም። እንደወረደ ነው። በቃ የቅዱሳኑን ገድላት ካገኘበት ስፍራ ነው የሚያስቀምጠው። ስለዚህ አባቶቻችን ስራ ቀሎላቸዋል። ሊቃውንት ጉባኤም ቢሆን በቅዱስ ሲኖዶስ ደረጃ ያሉ ብፁዓን ጳጳሳት ይህንን ስራ የሚሰጡት ሰው ጥቂት ምርመራ ማስተካከያ ነው ማድረግ የሚጠበቅበት እንጂ የኢትዮጵያውያንን ቅዱሳን ስንክሳር ላይ ለማካተት እርግጠኛ ነኝ ከመቶ መቶ ምናምን percent ደስተኛ ነው ይህንን ብትጠይቁት። ምክንያቱም በእድሜ ዘመኑ ትልቅ እድል ነው፣ ትልቅ በረከት ነው። እስካሁን ካገኘው በረከት በላይ የበለጠውን በረከት የሚያገኝ በዚህ ነው። ገድላትን ለማሳተም ብዙ ጥረት ያደርጋል። ያው አብረን የምንሰራበት አባ በፍኖቴዎስ የገድላት ማሳተሚያ ማህበር እንዳለን ታውቃላችሁና ጥረት እየተደረገ ነው። እስካሁን ድረስ 3 ገድላት አሳትመናል። ወደፊት አሁን በቅርብ የሚታተሙ አንድ ሁለት ይኖራሉ። ከዚሁ ጋር ተያይዞ ይሄ አሁን ታውቃላችሁ፣ አሁን ገድላትን ስናሳትም ከኛ ጋር የሚያያዝ ነገር አለ። በቃ እኛ የምናደርገው ለገዳማቱ ስፖንሰር ማድረግና ድካማቸውን መቀነስ ነው። ያለ ድካም ሙሉ በሙሉ ታትሞላቸው print የተደረገውን ሙሉን ማስረከብ ነው ከነሁለንተናው። በቃ ሌላ ምንም ነገር የለም። ድካማቸውን መቀነስ፣ ወጪ እንዳያወጡ ማድረግና ድካማቸውን መቀነስ ነው ስራው። እና ይህንን ስራ በእውነት እኔ አሁን ለስሙ ነው ያለሁት እንጂ ስራውን እየሰራ ያለ ወንድማችን ገብረስላሴ ነው። የገድላትን ማሳተም ስራ ሙሉ ኃላፊነት ይዞ የሚሰራው እሱ ነው። ወደ ዋናው ጉዳይ ልመለስና የኢትዮጵያውያን ቅዱሳንን ታሪክ በስንክሳር ላይ ለማካተት በጣም ቀላል ሆኗል። አሁን ለምን ድካሙን የወንድማችን ደክሞ ጨርሶታል። ሊቃውንት የሚጠበቅባቸው ነገር ጥቂት ማስተካከያ የሚያስፈልገው ነገር ካለ ወደ ስንክሳር ሲለወጥ ያንን አድርገው፣ የሚያጥር ካለ አሳጥረው፣ ምክንያቱም አንዳንዶቹን ረዘም አድርገው ስለጻፋቸው የሚያጥር ካለ አሳጥረው፣ ከዚህ ያንን ማካተት ነው። ስንክሳር እንደገና ሲታተም በባዶ reprint ከሚደረግ አስቡት። የኢትዮጵያውያን ቅዱሳን እኮ ስንክሳር ላይ 1 2 3 4 ትቆጥሯቸዋላችሁ፣ የሉም። ለምን ቢባል በምን ምክንያት ቢባል በእኛ ስንፍና። አባቶቻችን የቻሉትን ሰርተው አልፎ የለ፣ ከዛኛ ደግሞ ለምን አንሰራም የሚጠበቅብንን። ለዚህ ደግሞ መርዳት ነው የሚያስፈልግ ነገር ካለ ኦርቶዶክሳውያን ለዚህ ዝግጁ ነን ብዬ አስባለሁ። እና ይሄ ሁሉ የመጣ በምንድን ነው ብትሉኝ ሁልጊዜ እላለሁ፣ በየዓመቱ ሁሌ ትዝ ስለሚለኝ በየዓመቱ የአባ ገብረ ክርስቶስና የአባ ዮስጦስ ነገር ሲነሳ የግብፃውያን ትጋት እኔ በቀደም ዕለት አለቀስኩኝ። የአባ ዮስጦስ ስጋ ክቡር ስጋቸው ያለበት ቦታ ላይ ፎቶውን ተመልከቱት። ቅድም ለጥፌዋለሁ የተወሰነውን ከግብፃውያን ገጽ ላይ ነው ያገኘሁትና እዩት። ለአይን ራሱ ማለት የቅዱሳንን አጽም የሚንከባከቡበት መንገድ የኛ እውነት ለመናገር ደጋግሜ እናገራለሁኝ። የቅዱሳን አጽም የት እንዳለ ለማወቅ እኮ በጣም ከባድ ነው። አጽማቸው ያለ በትክክል አጽማቸውን አግኝቶ ለመባረክ የሚቻልባቸው ጥቂት ቅዱሳን ናቸው። እንደነ አቡነ ተክለ ሃይማኖት እንደነ አቡነ ሳሙኤል ያሉ እንጂ የብዙ ቅዱሳን አጽም እኮ ዝም ብሎ እዚህ አካባቢ አለ ከመባል በቀር እኮ የት እንዳለ አይታወቅም። የት እንዳለ የብዙ ቅዱሳን እዚህ ያለ ይባላል። ለመኖሩ ምንም ያለ እርግጠኛነት የለም። ለምን ብዙ የተሰራበት አይመስለኝም የአጽመ ቅዱሳን ነገር። ምክንያቱም የአጽም ለኛ ክብራችን ነው፣ በረከታችን ነው። አጽመ ቅዱሳን ክብራችን ነው፣ በረከታችን ነው፣ ረድኤታችን ነው። እኛ አሁን በዘመናችን የደረስንባቸው የምናውቃቸው የእነ አባ ደመናን የእነ አባ ተክለ ማርያምን መቃብር ለዛ ነው በሳምንት አንዴም ሁለቴም እየሄድን እጅ እየነሳን እየተባረከ ለምን ለትውልድ ይተላለፋል እንደዚህ ሆኖ። እና በእውነቱ ከግብፃውያን እችን ብንማር ግብፃውያን ኦርቶዶክሳውያን ወንድሞቻችን በዚህ በጣም ብርቱ ናቸው፣ ብርቱ ናቸው። ፊልም እስከ መስራት፣ መጽሐፍ እስከ መጻፍ፣ በማስታወቅ ደረጃ አንዲት እናት አሉ። ብዙዎቻችሁ በተለይ ግብፅና መካከለኛው ምስራቅ ያላችሁ share የምታደርጓቸው ስማቸው ማለት በ2006 ያረፉ የሆኑ እናት መነኩሴ ቅርብ ጊዜ እንግዲህ 2006 በፈረንጆቹ ይመስለኛል በእኛ አይመስለኝም ያረፉ አንዲት እናት አሉ። ማን ነው የሚባሉ? ጣማፍ የሚል ትንሽ ጭንቅላቴ ላይ ያለ እንደዛ የሚል ስም ትክክል ከሆንኩ እዚህ የምታውቋቸው comment ላይ ጻፉ። ጣማፍ ሄራኒ እንደዛ ነው። አስቡ እንግዲህ ትክክል በሆንም ባልሆንም ስለማን እንደምናገር ይገባቸዋል። እንግዲህ በፈረንጆቹ እንኳን ብናሰላው እኒህ እናት ካረፉ እንግዲህ በ2006 እስካሁን ድረስ 2022 ነው አይደል? የፈረንጆቹ አሁን እንግዲህ 12 እና 4 16 ዓመት ማለት ነው እንግዲህ በአማካኝ ካረፉ ማለት ነው። ግን የእኒህ እናት ታሪክ እርግጠኛ ነኝ አይደለም ግብፃውያን በዓለም ያለ ክርስቲያን ሁሉ እንዲያውቃቸው አድርገዋል። ቅድስናቸውን መስክረው አውቅ አድርገዋል። እንዳልኳችሁ እኔ ያው የእኒህን እናት ታሪክ ብዙ አልተከታተልኩም እንዳልኳችሁ። አዎ ጣማ ፌራኒ ትክክል ነኝ ማለት ነው። አዎ እንግዲህ አስቡት ብርታታቸውን። የዛሬ 16 ዓመት መሰለኝ ያረፉት 2006 ነው የሚለው እንግዲህ ጉግል ሳደርግ 2006 ነው የሚለው። አስቡት እኛ አይደለም የቅርቡ እንግዲህ ላለፉት 200 ዓመታት የጻፈ ገድል እኔ እንግዲህ የኔ ስንፍና ይሆናል ግን ካለ ብትነግሩኝ ደስ ይለኛል። ካለም እንኳ አንድ ሁለት ነው የሚኖር። ለ200 ዓመታት ኢትዮጵያ ውስጥ ቅዱሳን አልነበሩ? ምን እንደጎዳ ልንገራችሁ። የግብፅ ቤተክርስቲያንን በጣም የጠቀሙ ሁለት አካላትን ልንገራችሁ። የግብፅ ቤተክርስቲያንን በጣም የጠቀመ ታውቃላችሁ። ሊቀ ዲያቆናት ሀቢብ ጊዮርጊስን ታውቃላችሁ። ሊቀ ዲያቆናት ሀቢብ ጊዮርጊስ የግብፅ ቤተክርስቲያን ከደረሰባት ፈተና ከደረሰባት ውድቀት እንድትድን በተለይ በከተማ ያለውን ስራ በመስራት ትልቁን ስራ ሰርተዋል። ለግብጽ ግን በጣም ባለውለታ የሚባሉ እውነት ግብፃውያን ብቻ አይደሉም፣ በዓለም ያሉ ክርስቲያኖች የሚመሰክሯቸው ግብጽ ውስጥ መንፈሳዊ ሕይወት ክርስትናና ቅድስና ላሽቆ ልክ አሁን እኛ ኦርቶዶክሳውያን እንደሆን ነው ጨርሶ ላሽቆ ሊጠፋ ደርሶ ነበረ። ይህ እንዲነሳ ትልቁን ስራ የሰሩት በዋነኝነት አራት አባቶች ናቸው። አራት አባት ያውም ምሳሌ በመሆን እነዚህም አንደኛው ብፁዕ ቅዱስ አቡነ ቄርሎስ ስድስተኛ ፓትርያርኩ ከአቡነ ሽኖዳ በፊት የነበሩት፣ ሁለተኛው አባ አብደል መሲህ ኤልሀበሺ ወይም ኢትዮጵያዊ መናኝ ከኢትዮጵያ የሄዱት አባ ገብረ ክርስቶስ የሚሏቸው፣ ሶስተኛው ዝምተኛው መነኩሴ የሚሏቸው አባ ዮስጦስ፣ አራተኛው ማቴዎስ ምስኪን ወይም ማቴው ኤል ሚስኪን ካልተሳሳትኩኝ በእነሱ አጠራር የእነሱን ልተወውና አባ ማቴዎስ፣ ማቴዎስ ምስኪን ወይም ማቴዎስ ነዳይ፣ ነዳዩ አባ ማቴዎስ የሚባሉት ኋላ የአባ መቃርስ ገዳም አበምኔት ሆነው ምናኔ እንዲያውም በፈረንጆቹ 1970 ዓመተ ምህረት በእኛ 63 አካባቢ ላይ 1963 ብፁዕ ቅዱስ አቡነ ቄርሎስ ፓትርያርክ ከሆኑ በኋላ በግብጽ ላይ በጣም ካሰጋቸው ነገር መካከል በጣም ትልቁን ስፍራ የሚይዘው በግብጽ ምናኔ ጠፍቶ ነበረ። በጣም ትልቁ ገዳም የአባታችን የአባ መቃርስ የታላቁ መቃርስ የምንኩስና ሁሉ መሰረት የሚባለው የአባታችን የአባ መቃርዮስ ገዳም የመናኞች ቁጥር ሲጀመር 50 ሺህ ነው የነበረው። በነገራችሁ ላይ በአራተኛው ክፍለ ዘመን 50 ሺህ የነበረው ብፁዕ ቅዱስ አቡነ ቄርሎስ ሲሾሙ 200 ሰው ቀርቶ ነበረ። እና ነዳዩን አባ ማቴዎስን አመጥተው አባ ማቴዎስ ነዳይ፣ አባ ማቴዎስ ነዳይ ማለት በነገራችሁ ላይ የኢትዮጵያዊው ቅዱስ የአባ ገብረ ክርስቶስ ተማሪ ናቸው። ከእሳቸውን የተማሩት ምናኔ እሳቸውን ወስደው ማቴዎስ ነዳይን ወስደው እዚህ አበምኔትነት አደረጉ። በአንድ ጊዜ ከ200 600 ደርሷል የመናኞች ቁጥር። እና ግብጽ ውስጥ ከተማ ላይ ያለው አገልግሎት እንዳይጠፋ እነ ሊቀ ዲያቆናት ሀቢብ ጊዮርጊስ የተጋደሉትን ያክል የቅድስና መዓዛ እንዲያውም ብፁዕ ቅዱስ አቡነ ሽኖዳ እንዲህ ብለዋል ይባላል። ያው ከአቡነ ሽኖዳ በነገራችን ላይ ይህን እየተናገርኩ ያለሁት ምሳሌነት እንድንወስድ ነው። ግብፃውያን ከግብፃውያን መውሰድ ያለብን እንድንወስድ ስለ አስተምሮ አይደለም። በአስተምሮ እንሂድ ከተባለ ሌላ ችግር አለ። እኔ ስለ ቅድስና ነው፣ እዛ ስላሉት በቅድስና ስለኖሩት ገዳማውያን ነው የማወራው የምናገረው። በግብፅ ምድር በ20ኛው ክፍለ ዘመን ክርስትና መዓዛው እየጠፋ ነበረ። እውነቱን እንድታውቁት ያስፈልጋል። በተለይ እስከ ሁለተኛው የዓለም ጦርነት ድረስ፣ አንደኛው የዓለም ጦርነት ካለፈ በኋላ በነበረው ጊዜ በቃ የክርስትና መዓዛ እየጠፋ ነበር እና የክርስትና መዓዛ በተለይ በምናኔ ደረጃ ምናኔ እንዳይጠፋ ትልቁን ስራ የሰሩት እነዚህ ብቻ ናቸው ማለት አይደለም፣ ግን አራቱ ናቸው። ይሄ ግብፃውያንን ምስክርነት ነው የምነግራችሁ። በተለይ ኢትዮጵያዊ መናኝ አባ ገብረ ክርስቶስ ወይም በኢትዮጵያዊ ስማቸው አቡነ ኤዎስጣቴዎስ፣ ኤዎስጣቴዎስ ዳህራይ እንላቸዋለን። እንግዲህ በኢትዮጵያ የመጨረሻ የምናውቃቸው በጽድቅ የምናውቃቸው ኤዎስጣቴዎስ እሳቸው ናቸው። ከዛ በፊት የነበሩት ትልቁ ኤዎስጣቴዎስ ይታወቃሉ። እና እንዲህ መሆን እንዲችል ደግሞ የእነዚህ ቅዱሳን ገድል ብቻ አይደለም የረዳው። የአባ ማቴዎስ ነዳይ፣ የአባ ሚና ኤልሶሪያኒ ወይም የኋላው አቡነ ቄርሎስ፣ የአባ ገብረ ክርስቶስ የኢትዮጵያዊ፣ የአባ ኤዎስጦስ ገድላቸው ብቻ አይደለም የረዳ። ይህንን የተረዱ ግብፃውያን ሊቃውንትና መምህራን የእነዚህን ቅዱሳን ገድልና ቅድስና አይደለም ለነሱ ለዓለም እንዲታወቅ አደረጉት። አሃ ለካ ይቻላል። ብፁዕ ቅዱስ አቡነ ሽኖዳ እንዲህ ብለዋል። በአራተኛው ክፍለ ዘመን የነበረው የእነ አባ እንጦንስና የእነ አባ መቃርስ ሕይወት ዛሬ በእነ አባ ዮስጦስና በእነ አባ ገብረ ክርስቶስ ሕይወት ውስጥ አለ ብለው መስክረዋል ይባላል። አስቡት። ልክ የኔ መምህር እኔን ያሳደጉኝ የኔታ ኃይለ ሥላሴ በቀኝ አቁማቸው በረከታቸው ይደርብንና የኔታ ኃይለ ሥላሴ ስለ ጻድቁ ስለ ቅዱስ ሰው ስለ አባ ህሩይ፣ አባ ህሩይ ማለት በዘመናችን የነበሩ በደመና የሚጫኑ ቅዱስ ናቸው። በአካል የምናውቃቸው የጎንድ ተክለ ሃይማኖት ስለ አባ ህሩይ እንዲህ ይሉኝ ነበረ። ልጄ ቅድስና ዘመን የለውም። በዚህ ዘመን ጻድቃን ነበሩ፣ ዛሬ ግን የሉም አትበል። መሆን ትችላለህ ከፈለግ። ለምን ብትል በአቡነ ተክለ ሃይማኖት፣ በአባ እንጦንስ፣ በአባ መቃርስ ትክክል ቅድስና ያሉ አባ ህሩይን ተመልከት ይሉኝ ነበር። ትክክል ቅድስና ተክለ ሃይማኖትን አክለው፣ እንጦንስን አክለው፣ መቃርስን አክለው የተነሱ ቅዱሳን አባቶቻችን እና አባ ህሩይ በዘመናችን ደርሰን ያየናቸው ማን የጻፈው ገድላቸውን? በአንድ ግለሰብ መብት የሚሆን ነገር አለ። እንደ ቤተክርስቲያን መሰራት ያለበት ስራ ነው። አንድ ሰው የፈለግከውን ወጪ ልሸፍንልና ገድላቸውን ጻፈው አለኝ። ሌላ የሚጠይቀው ነገር አለ። እኔ የእነዚህን ቅዱሳን ገድል ለመጻፍ ገንዘብ አይደለም የሚያስፈልገኝ።
አቅሙ የለኝም፣ እኔ አቅሙ የለኝም። ማድረግ የምችለው ለሚያዘጋጀው አካል ግን በአካል የማውቀውን ከአባቶቼ የወረስኩትን ነገር ግን ሳልቀንስ ሳልጨምር እሰጣለሁ። የአባ ኅሩይን ብጠየቅ፣ የአባ ገብረስላሴን፣ የአባ ተክለ ማርያምን፣ የአባ ደመናን ብዙም ያውቋሉ። ገድል ሲጻፍ እኮ እንደዛ ነው። የአይን ምስክር ከሆኑ ሰዎች ተሰብስቦ እኮ ነው የሚጻፈው። የአይን ምስክር የሆኑ እውነተኛ ታማኝ የሆኑ ሰዎች ጋር ተሰብስቦ ነው የሚጻፈው። እና ይህንን ማድረግ ይቻላል፣ ይቻላል፣ ይቻላል። እና ግብፃውያን ተጠቅመዋል። በእነ አባ ገብረ ክርስቶስ በኢትዮጵያዊ ጻድቅ መዓዛ፣ በእነ አባ ዮስጦስ መዓዛ፣ በእነ አባ ማቴዎስ ነዳይ መዓዛ፣ በሌሎቹም መናኞች መዓዛ የግብፃውያን ክርስትና ከውድቀት ድኗል። ታድሶዎች ካመጡባቸው፣ መናፍቃን ካመጡባቸው ውድቀት ድኗል። እና ለዛሬ ይሄንን ለመናገር ነው አንዱ የመጣሁት። አስቡት፣ በእኒህ አባት በኢትዮጵያዊ ጻድቅ ግብፃውያን ሲጠቀሙ እኛ እንዴት መጠቀም አቃተን? እሱ ነው ጥያቄው። ይችን ካልኩ ዘንድ፣ ወደ ሐዘኔን ከገለጥኩ ዘንድ እነዚህን ቅዱሳን ጥቂት ጥቂት አንዳንድ ነገር እናውሳላቸው። መጀመሪያ ከኢትዮጵያዊ መናኝ እንነሳ። ኢትዮጵያዊ መናኝ ግብጾቹ አብደል መሲህ አልሀበሺ ወይም ገብረ ክርስቶስ ዘኢትዮጵያ የሚሏቸው ተወልደው ያደጉት ሐማሴን ነው። ሐማሴን ኤርትራ። ሐማሴን ወይም የጥንቱ ባህረ ነጋሽ ላይ እሳቸው ተወልዶ ባደጉበት ጊዜ ኤርትራ እንደምታውቁት በጣሊያኖች ስር ነው የነበረችው። ታውቁታላችሁ ያው የነበረውን ችግር። የተወለዱት በኢትዮጵያ አቆጣጠር በ1890 ነው። ከአድዋ ጦርነት 2 ዓመት በኋላ በ1890 ነው የተወለዱት። ተወልደው ሲያድጉ የቤተሰቦቻቸው የሰጧቸው ስም ማን እንደነበር እስካሁን አልታወቀም። ክርስትና ስማቸው ግን ገብረ ጻድቅ ይባል እንደነበር ይነገራል። ገብረ ጻድቅ፣ ገብረ ጻድቅ የሚለውን ገብረ ክርስቶስ ወደሚል የቀየሩት ግብፃውያን ናቸው። እኛ ክርስትና ስማቸው እንደዛ ነው። ከዛ በልጅነታቸው እረኛ ነበሩ። የእረኝነት ሕይወት ቆይቶ በጣም የምናኔና የትምህርት ፍላጎት ስለነበራቸው ለትምህርትና ለምናኔ ሲሉ እረኝነት በወጡበት በዚያው በትራቸውን ብቻ ይዘው ልክ እንደ አባቶቻችን በታሪክ እንደምናወሳቸው እንደነ አቡነ ዮሴፍ ብርሃነ ዓለም፣ እንደነ አባ በኪሞስ ከእረኝነት በትራቸውን ብቻ እንደያዙ ወጥተው ሄዱ እና ለትምህርት የቆዩባቸው ቦታዎች ይታወቃሉ። ለምሳሌ ጎንደር አካባቢ ነበሩ፣ በዚህ በጣና ዙሪያ። ወሎ አካባቢ ነበሩ፣ ላሊበላ ዙሪያ፣ ሸዋ አካባቢ ነበሩ፣ አዲስ አበባ አካባቢ ነበሩ። ተምረዋል። ከትምህርታቸው በጣም የሚታወቀው የመጀመሪያ የዳዊትን መዝሙር በቃላቸው አጥንተው ነበር በግዕዝ። እሳቸው በነገራቸው ላይ ትግርኛ ነው አፋቸውን የፈቱትም፣ ትግርኛና ግዕዝ ነው። ኋላ አማርኛ የተወሰነ ተምረው ነበረ። ግን ግብፅ ሄደው አማርኛ ሲያወሩ ማንም አልሰማቸውም። ግብፅ ውስጥ የሚግባቡት ወይ በግዕዝ ነው ወይ በአረብኛ ነው። ያው ትግርኛና አማርኛ እዛ የሚሰማ ሰው ስለሌለ ማውራት አይጠበቅባቸውም። ግን ዋና አፍ መፍቻቸው በጣም የሚችሉ ትግርኛ ነው። ኋላ ደግሞ ግዕዝ። የኋላ አባቶች ሲናገሩ ኢትዮጵያዊ መናኝ በግብፅ በረሃ ሆኖ በጣም ከሚያስደንቀው ነገራቸው አንዱ ብሉይና ሐዲስ በቃላቸው ይዘው ነበረ። ይሄንን ግን ቁጭ ብሎ ተምረውት አይደለም። ትምህርታቸው በአብዛኛው የዜማ ትምህርት ነው። የዳዊት መዝሙርና የዜማ ትምህርትን ያጠኑ። በጣም ዜማ ላይ ጎበዝ ነበሩ ይባላል። ቅዳሴ 14ቱ ቅዳሴ ሁሉ አጥንተው ነበረ ይባላል። እና እኒህ አባት በዘመናቸው ከእጃቸው የማይለዩ ሶስት መጽሐፍት ነበሩ ይባላል። አንደኛው ማር ይስሐቅ መጽሐፍ ከእጃቸው ላይ፣ ሁለተኛ መጽሐፈ ቅዳሴ፣ ሶስተኛ የዳዊት መዝሙር ነው። እነዚህ ሶስቱን በጣም ይወዱ ነበር በዘመናቸው ሁሉና እኒህ አባት እንግዲህ እንደዚህ ተማሩ። ከዚያ በምናኔ ኢትዮጵያ ውስጥ የተወሰነውን ጣና ገዳማት ውስጥ የተወሰነ ጊዜ ቆይተዋል። ከዛ በኋላ ደግሞ የእመቤታችን የቅድስት ድንግል ማርያም ደብረ ሲና ይመስላል ስገምት ኤርትራ ውስጥ ያለች፣ እንግዲህ ደቡብ ኤርትራ ነው የሚለው ታሪካቸውና እዚያ በምናኔ የተወሰነ ጊዜ ኖረዋል። እና እዛ በምናኔ በነበሩበት ጊዜ እናታቸው ወላጆቻቸውን ሳይናገሩ ነው ምናኔ ሄዱት። መቼም ምናኔ ሲሄድ እናቴ ልመንን ነኝ አባቴ አይባልም፣ ለምን እሺ አይሉም ይታወቃል። እና ጠፍተው ስለሆነ የሄዱት ለትምህርት ጎንደር፣ ሸዋ፣ ወሎ፣ በተለይ ላስታ ላሊበላ፣ ከዚያ መሀል አዲስ አበባ ደግሞ ምናልባት ክህነት ለመቀበል ሊሆን ይችላል አዲስ አበባ የገቡት ብሎ መገመት ይቻላል። ምክንያቱም እሳቸው አዲስ አበባ አካባቢ የነበሩበት በ1910ዎቹ ነው። ያ ማለት በንግሥት ዘውዲቱ ዘመን አካባቢ ነው። መጀመሪያዎቹ ገና ንግሥት ዘውዲቱ እንደተሾሙ አካባቢ የነበሩበት ዘመን ወደ 1910 ከመድረሱ ጥቂት ጊዜ በፊት እድሜያቸው ወደ 20 አካባቢ እየተጠጋ እያለ ማለት ነው። እና አዲስ አበባም ነበሩ፣ ወሎም ነበሩ፣ በተለይ ጣና ነበሩ። ከዛ ኤርትራ ውስጥ አንድ ገዳም እያሉ እናታቸው መጣች። እንግዲህ ስናገር ኤዎስጣቴዎስ እንዳል ብዙዎቻችሁ የለመዳችሁት ገብረ ክርስቶስ የሚለው ነው። ኢትዮጵያን የምናውቃቸው በኤዎስጣቴዎስነታቸው ነው። ግን በተለመደው ገብረ ክርስቶስ እያልኩ እና በገብረ ክርስቶስ እዛ እያሉ ገዳም ላይ ወጣላቸው ስም ኤዎስጣቴዎስ ነው። እናታቸው መጣች። በጣም ነው የሚያስገርመኝ። ይሄ ታሪክ ከማን ጋር ይመሳሰላል? ከአባታችን ከአባ አርከሌድስ ታሪክ ጋር ይመሳሰላል።
እናታቸው መታ መልእክት ላከችባቸው። የወንዶች ገዳም ነው፣ ሴት አይገባም ነበር፣ የእመቤታችን ገዳም ነውና ልጄ ዓይንህን ላየው ፈልጋለሁ ወጥተህ ተገናኘኝ ብለው ሲሉ ብለው መልእክት ሲመጣ እንግዲህ ገና ያኔ ወጣት ናቸው አባ ገብረ ክርስቶስ። እናቴ ሆይ ከዚህ በኋላ እናቴ አንቺ አይደለሽም፣ እናቴ ድንግል ማርያም ቤተክርስቲያን ናት፣ አባቴ እግዚአብሔር ነው፣ ዓለምን ትቼ ተመልሻለሁ። በኋላ እንዲህ ብለው ተናግረዋል ይባላል። በግብፅ በበዓታቸው እያሉ በዚህ ይሄ ዋዲ ኤልናትሩን የሚሉት ገዳም ከዚያ ማዶ 4.5 ኪሎ ሜትር ርቀት በበዓት ውስጥ በዋሻ ውስጥ በሚኖሩበት ጊዜ አንድ ቀን እንደዚህ ብለው ተናግረዋል ይባላል። አንድ መነኩሴ ከበዓቱ ወጥቶ ዓለም መግባት አይደለም የስጋ ዘመዶቹን እጠይቃለሁ ብሎ ከወጣ ከባህር ወጥቶ እንደሚሞት አሳ እንደሆነ ይወቀው። አንድ መነኩሴ ወደ ስጋ ዘመዶቹ አይመለስም፣ በጣም ጸያፍ ነገር ነው ብሎ መክረዋል ይባላል። እና እናታቸውን እንዲህ ብለው አሏት፣ ምን ነው ልጄ አይደለህ ባይህ ምን ችግር አለ ብለው ሲሉ አንቺ እኔን መፈለግሽ የተገባ ነው፣ እኔ አንቺን ብፈልግሽ ግን በደል ነው። አንቺ እኔን ስትፈልግኝ ጽድቅ ነው፣ እናት ነሽ፣ ልጅሽ ነሽ ስትፈልግኝ። እኔ አንቺን ልፈልግ የገባሁትን ኪዳን ትቼ ከገዳም በወጣ ግን ለእኔ በደል ነው፣ ስለዚህ ተመለሺ ብለዋታል። እሷም እያዘነች ተመልሳ ሄዳለች። በኋላ ግን ግብፅ ውስጥ ገብተው በጣም ትልቅ ቅድስና ከደረሱ በኋላ ዜናውን ሰምታ እንዲህ ብላለች እናታቸው ይባላል። እዛ ያለችበት አማሴን ላይ ሆና ቢቻለኝስ ልጄን በዚህ ማዕረግ በዚህ ክብር ሆኖ ባየሁት ብላ ተመኝታ ነበረ። ነገር ግን ለዓይነ ስጋ አልበቁም። ያው እናታቸውም አባታቸውም ከዚያ በኋላ አርፈዋል እና ዘመዶቻቸው አሁን ድረስ በተወሰነ መንገድ ሳይኖሩ አይቀሩም እዛ ሐማሴን አካባቢ እና እንደዚህ ኖሩ። ከዛ በኋላ ግን የዘመድ መምጣት እንደገና ሌላ ስጋት ሆነባቸው። እንደገና ደግሞ አንድ ሀሳብ መጣባቸው። የድሮ ኢትዮጵያውያን ጻድቃን በእግራቸው ወርደው ግብፅና ኢየሩሳሌም ይሳለማሉ። ስለዚህ ግብፅም ኢየሩሳሌም መድረስ አለብኝ ብሎ ከኢትዮጵያ ወጥተው ከገዳም ወጥተው ሱዳን ገቡ። በሱዳን አድርገው የናይል ወንዝን እየለመኑ ገንዘብ እህል እየተቀበሉ አድርገው ናይል ወንዝን ተከትለው ነው እንግዲህ ግብፅ ያገቡት። ግብፅ ገቡ። መጀመሪያ ከተማ ላይ ገብተው ነበረ። ከዚያ ገዳም ጠቆሙኝ አሉ። ጠቆማቸው። ሄደው እሳቸው በጣም ወደሚታወቁበት እዚህ እንግዲህ ባራሙሲ የዚህ የምንድን ይባል ባራሙሲ የሚሉት እነሱ፣ እኛ ደብረ በርሞስ ነው የምንለው በኢትዮጵያን፣ ቅድም ያልኳቸው ነው። በኢትዮጵያን ደብረ በርሞስ ወይም የሮማውያን ገዳም ይባላል። እንግዲህ በግብፅ የሮማውያን ገዳም አለ፣ አዘቅተ ኢትዮጵያውያን ይባላል። ለምሳሌ ገዳመ ፊቅጦር የኢትዮጵያውያን ነው። ባራሙሲ የሮማውያን ነው የሚባለው። እንደገና ኤልሶሪያን የሚሉት የሶሪያውያን ገዳም አለ፣ የኢትዮጵያውያን አለ። እንግዲህ እዛው ነው አባቶቻችን ከተለያየ ስፍራ መጥተው ይኖርበት የነበረ ነው። እሳቸው ወደ ገዳም ስርዓት ገቡና ወደ ገዳም ውስጥ ገብተው ከመነኮሳት ጋር መኖር አልፈለጉም። እሳቸው ብህትውና ነው የሚፈልጉት። በነገራቸው ላይ እንድታውቁት አንድ ሰው ወደ ፍጹምነት ሲሄድ ነው ወደ ብህትውና የሚሄድ እንጂ መጀመሪያ ግብፃውያን ሕግ አላቸው። አጠቃላይ የምንኩስና ሕግ ነው። ምክንያቱም የምንኩስና መሰረት ግብፅ አይደለች። ሕግ አላቸው። ሕጋቸው ምንድን ነው የሚለው? አንድ ሰው መጀመሪያ በምንኩስና ስርዓቱን አጥንቶ መርዳት አለበት። መጀመሪያ ትረዳለህ፣ ረድነትን ስትጨርስ ነው በዓት የሚሰጥ። እሳቸው ግን እንደሄዱ በዓት ስጡኝ አሉ። ለምን? የረድነቱን የተጋድሎውን ህይወት እዚህ ጨርሰው ሄደዋል። እዚህ በገድል ከ20 ዓመት ያላነሰ ጊዜ ኢትዮጵያ ውስጥ በገድል ኖረዋል። ስለዚህ እዛ ምናኔውን የፈለጉት ጨርሶ ለብቻ መኖራቸው እምቢ ብሎ አሏቸው። በዚህ ምክንያት ብዙ ግጭት ነበረ። እንዲያውም አንድ ጊዜ ብፁዕ ቅዱስ አቡነ ቄርሎስ ስድስተኛው መጥተው መነኮሳቱ ጠየቋቸው። አይ አባ ገብረ ክርስቶስ እያስቸገሩን ነው እና ብቻዬን ነው መሆን እያሉ ነው ብለው ሲሏቸው፣ እባካችሁ ስለኛ እንዲጸልይ ብቻውን ተውት፣ ገብረ ክርስቶስን ብቻውን ተውት። ምናልባት ስለዚህ ሰው ጸሎት ብሎ እግዚአብሔር ዓለምን ይቅር ይል ይሆናል። እኔ በጣም በነገራችሁ ላይ ይገርመኛል። ምን ያህል የትኛው ማዕረግ ላይ የትኛው ደረጃ ላይ ደርሰው እንደነበሩ አስቡት። እንግዲህ የግብፅ ፓትርያርክ ናቸው እንደሚሉት፣ እባካችሁ ገብረ ክርስቶስን ብቻውን ተውት ይጸልይልን፣ ምናልባት ስለዚህ ሰው ጸሎት እግዚአብሔር ዓለምን ይቅር ይል ይሆናል። አያችሁ እንዲህ እስከ ማለት እና በጣም የብቸኝነት ህይወት የሚወዱ ሰው ነበሩ። በጣም ለአርምሞ ቦታ የሚሰጡ የምግብ ስርዓታቸው፣ የጸሎት ስርዓታቸው፣ የቅዳሴ ስርዓታቸው፣ የተጋድሎ ስርዓታቸው ግሩም ነው። አንድ ባንድ ስንቱ ይዘራ። ያንን መጽሐፍ በነገራችን ላይ ኢንተርኔት ላይ አለ። የመጽሐፉ ግማሽ ግልባጩን ኢንተርኔት ላይ ዛሬ ጠዋት አይቼዋለሁ። እንግሊዘኛ ነው፣ ምናልባት እንግሊዘኛ በደንብ ለምትረዱና እኔ አላቅም እንባ መቆጣጠር ያቅታል። ስለ አባ ገብረ ክርስቶስና ስለ አባ ዮስጦስ ስታነቡ ለምን እንደሆነ ታውቃላችሁ? በጣም ቅርብ ነው። የአባ እንጦንስ፣ የአባ መቃርስን፣ የአባ ቡላን፣ የአባ ዮሐንስ ሐጺር፣ የአባ ብሶይን፣ የአባ በብኑዳን፣ የአቡነ ኪሮስን፣ የሌሎቹ ታላላቅ የእነ አባ ኤስድሮስን፣ ከኢትዮጵያም የእነ አቡነ ተክለ ሃይማኖት፣ የእነ አቡነ ሀብተ ማርያም፣ የእነ አቡነ ገብረ ናዝራዊ፣ የ12 ከዋክብት፣ የእነ አቡነ ኢየሱስ ሞዐ፣ የእነዚህ ሁሉ ገድል አለ። ያስደንቀናል። የእነዚህ አባቶች ግን በጣም የሚያስደንቅ ማለት ቅርብ ነው።
ቅርብ ነው። እነዚህ አባቶች ካረፉ ከጥቂት ዓመት በኋላ ነው የተወለድነው እኛ። አስቡት፣ ቅርብ ነው፣ ለኛ ቅርብ ናቸው ማለት የቅድስናቸው መዓዛ በቅርብ ይሸታል፣ ይታወቃል። ለአንፈ ልቦና፣ ለልቦና አፍንጫ ይታወቀዋል በቅርብ። እና ያንን መጽሐፍ እንግሊዝኛ የምታውቁ ወይ አረብኛ የምታውቁ በአረብኛም ስላለው ኢንተርኔት ላይ ባለው በምትረዱት ቋንቋ እንዲያው በእውነት ኧረ እንዲያው ፊልሙም ራሱ ፊልሙ የመጽሐፉን ያክል አይሆንም። በነገራችሁ ላይ ፊልሙ የመጽሐፉን ፊልም ያው ተመጥኖ የተወሰነ event ወይም ክዋኔዎች ተመርጠው ስለሚሰሩበት ደስ ይላል። ግን የተሰራው ፊልም የመጽሐፉን ያክል አይደለም። መጽሐፉ ግሩም ነው። መጽሐፉ ብቻ ሳይሆን ኢንተርኔት ላይ ያሉ ስለሳቸው ግብፃውያን የጻፏቸው ጽሁፎችም ግሩም ናቸው። እና አባታችን እንደዚህ ባለ ፍጹምነት ማለትም መላእክትን መስለው ገብረ ክርስቶስ ምንድን ነው? በምድር ያለ መልአክ ነው ይሉ ነበር አባቶች። በዚያ ዘመን የነበሩት ግብፃውያን ገብረ ክርስቶስ ማለት በምድር ያለ መልአክ ነው፣ በምድር ያለ መልአክ እና እንዲህ ያለ የቅድስና ሕይወት ኑሮ አባታችን ገብረ ክርስቶስ መጨረሻቸው የሚታወቅ ነው። ግን ከእርሳቸው ተጋድሎ ጥቂት አንዳንድ ነገር እንግለጽ። ለምሳሌ ስላመጋገባቸው ሲናገሩ ይላሉ፣ አባታችን ገብረ ክርስቶስ ከማንም ሰው ጋር አይበሉም ነበር። መናኝ ከሰው ጋር ቁጭ ብሎ አይበላም፣ ከሰው ጋር አይበሉም። ቅዳሜ ቀን ይመጡና ውሃና የሚበሏትን አንዳንድ ቅጠላ ቅጠል ነገርና ዳቦ፣ ደረቅ ዳቦ ይዘው ይሄዳሉ። ያንን ግን ብዙ ጊዜ ለተቸገረ ሰው ሲሰጡት ሰው ያያል። እኒህ ሰው ምንድን ነው የሚበሉ አይታወቅም። ቤታቸው ውስጥ ገብተው ሲጸልዩ ቤታቸው እንደ ፀሐይ ያበራ ነበር። በዓታቸው በሌሊት እንደ ፀሐይ፣ የኢትዮጵያዊ መናኝ እንደ ፀሐይ በዓቱ ያበራ ነበረ። ስጋው ደግሞ ሲቀበሉ ሁለት አይነት ነገር ነበራቸው። በነገራችሁ ላይ አንድ ሰው የጻፈውን እያየው ምን ይላል? በዚያ ዘመን የዓይን ምስክር የጻፈው አባ ገብረ ክርስቶስ መቆነናቸውን ቅዳሜ ቀን ተቀብለው ከዚህ ከባራሞስ ገዳም መቆነናቸውን ተቀብለው ሲሄዱ ለነዳያን ሰጥተው ሄደው ምን ይበላሉ ትል እንደሆነ የእግዚአብሔር መልአክ ህብስት ከሰማይ ያወርድላቸው ነበር። እሱ ብቻ አይደለም፣ ቅዳሴ አልፎ አልፎ በስውር መጥተው ከገዳሙ በስውር መጥተው ቆርበው ሄዱ ነበር። አብዛኛውን ጊዜ ግን ይላሉ፣ እንዲያውም አንዳንድ የሚባለው ምንድነው፣ አባ ገብረ ክርስቶስ ከሳምንቱ አብዛኛውን ቀን ይቆርቡ ነበር። የት ሂደው ይቆርቡ ነበር የሚባል በዓታቸው ውስጥ ይቀድሱ ነበረ ቅዳሴ። መላእክት ወርደው አብረዋቸው ይቀድሱ ነበረ፣ እዚያ ይቆርቡ ነበረ። እና በጣም ለስጋው ደግሞ የተለየ ነገር የነበራቸው ቅዱስ ናቸው። እና አመጋገባቸው እንደ ጥንት ንጹሐን እንደ ቅዱሳን አባቶቻችን የስጋው ደግሞ ኖሯቸውም እንደዛ ነው። በዚህ ህይወት የምናውቀው ሶርያዊውን አውሳብዮስ ነው። በየቀኑ ይቆርብ የነበረ ቅዱስ። እንግዲህ ቅዱሳን ሁለት አይነት አካሄድ አላቸው። አንዳንዶቹ ከማክበር የተነሳ በ40 ዓመት አንድ ይቆርቡ የነበሩ አሉ፣ እየፈሩት። አንዳንዶቹ ደግሞ በየዕለቱ ይቆርቡ ነበር እየወደዱት። ሁለቱም የተገባ ነው። አያያዙ ነው ዋናው ነገር። ፈርቶ መራቅም አደጋ አለው፣ በየዕለቱ መቀበልም አደጋ አለው። ለቅዱሳን ሲሆን ግን የተገባ ነው፣ የተገባ ነው። እና እኒህ ቅዱስ ብዙ ታምራት ሰርተዋል። ድውያንን ፈውሰዋል። ብዙ ድንቅ ነገር አድርገዋል። ለብዙ ሰዎች በችግራቸው ደርሰውላቸዋል። ብዙ ታምራት አድርገዋል። ትንቢቶች ተናግረዋል። ኋላ መጨረሻም በፈረንጆቹ 73 በእኛ በ66 ዓመተ ምህረት ኢትዮጵያ ላይ አብዮት በተነሳበት ጊዜ ተነስተው ከዚያ ከገዳማቸው ካላቸው ከበዓታቸው ወጥተው ወደ አባ እንጦንስ ገዳም ሄዱ። ወደ ምዕራብ አቅጣጫ ወደ አባ እንጦንስ ገዳም ሄደው ከአባታችን አባ ዮስጦስ ጋር ተገናኝተው ተቃቅፈው ጸልየው ተላቅሰው ተሰነባበቱ። ከዚያ በኋላ እንደማይገናኙ ያውቁታል። ከዛ ተነስተው ወደ እስክንድሪያ ሄዱ። ብፁዕ ቅዱስ አቡነ ሽኖዳን አገኟቸው። ከአቡነ ሽኖዳ ኢየሩሳሌም ይላኩኝ አሏቸው። ያኔ እንደምታውቁት ፓስፖርት የላቸውም፣ መታወቂያ የላቸውም፣ ምንም ነገር የላቸውም። ይሄ legal paper የሚባል ነገር ወይም ህጋዊ ወረቀት ምንም የላቸውም። እና አቡነ ሽኖዳ እንዴት አድርገው ይላኳቸው? በጣም ተቸገሩ። ከዚያ እንደምንም ተጻጽፈው ከኢትዮጵያውያን ጋር ተገናኝተው እንደምንም፣ በነገራችን የተሰጣቸው የግብፅ ፓስፖርት ሳይሆን የኢትዮጵያ ነው። እንድታውቁት በኢትዮጵያ ኤምባሲ አማካኝነት የተሰጣቸው የኢትዮጵያ ፓስፖርት ነው እንጂ የግብፅ አይደለም። መጨረሻም ላይ አቡነ ሽኖዳ ያሰሩላቸው የግብፅን አይደለም። የግብፅ መንግስት በዛ ጊዜ እንደዚህ አይነት ነገር አይሰጥም። ምክንያቱም ሀገሪቱ ከፍተኛ ሁከት ላይ ነው የነበረች። በጣም ትልቅ ብጥብጥ ነበር ሀገሪቱ፣ ሰላም አልነበረችም ግብፅ በዛን ጊዜና ከዛ በኋላ መጀመሪያ አይሄዱ ብለው ለምኗቸው ነበር። የለም ከልጅነቴ፣ ምክንያቱም ወደ ግብፅ የመጡ ለሁለት ምክንያት ነው። እዚህ እመቤታችን የረገጠችበት ቦታ፣ ያ ቦታ እመቤታችን ያረፈችበት ስለሆነ እሳቸው ወደ 36 ዓመት ያክል የተጋደሉበት ስፍራ፣ አንዳንዶቹ 40 ያደርጉታል። ያ በተጋድሎ በብሕትውና በቅድስና የኖሩበት ቦታ እመቤታችን ያረፈችበት ቦታ ነው ይባላል። እና እዛ ኖረው እንደገና ምን አሉ ይባላል፣ እመቤታችን ድንግል ማርያም ግብፅ ኢትዮጵያ ብትመጣም ተመልሳ ኢየሩሳሌም ሄዳለችና እዚያ መሄድ እፈልጋለሁ ብሎ እና ግድ ሲሏቸው እርሳቸው ላኳቸው። ወዴት ነው የሄዱት? መጀመሪያ ወደ ሊባኖስ ቤይሩት ነው የሄዱ። ሊባኖስ ቤይሩት ሄደው የተወሰነ ጊዜ ቆይተዋል። ከሊባኖስ ቤይሩት እንደገና ሶሪያ ደማስቆ ሄደው ኖሯል። እንግዲህ ሊባኖስ ሄደው ደማስቆ ሄደው ያድሩ የነበረ በረንዳ ላይ ነው።
እንግዲህ ስቡት፣ ከመላእክት ማዕረግ የደረሱት ታላቁ ቅዱስ ኢትዮጵያዊ መናኝ አባታችን ገብረ ክርስቶስ አስቡት፣ በረንዳ ላይ ነው የሚያድሩት። ሰዎች ብዙ አያውቋቸውም ነበር። ኋላ ግን አወቋቸው የተወሰኑ ሰዎችና ሊያስጠጓቸው ሞከሩ። የለም ይተኙ የነበረ ግድ ብሎ ቤት ሲያስገቧቸው ምን አደረጉ? ጣውላ አንጥፈው ከጣውላው ላይ ያለምንም ተጨማሪ ምንጣፍ ዝም ብሎ ይተኙበት ነበረ። እንግዲህ አስቡት፣ ከግብፅ ሊባኖስ ቤይሩት ገቡ። ከቤይሩት ሶሪያ ደማስቆ ሄዱ። ከሶሪያ ደማስቆ ዮርዳኖስ ሂደው ታሰሩ። ዮርዳኖስ ሂደው ወታደሮች ያዟቸው። ኋላ እንደገና የሚያውቋቸው ሰዎች መጥተው አስለቀቋቸው። ከዛ ከዮርዳኖስ በኋላ ነው የት እንደሄዱ የማይታወቀው። መረጃ ሊባኖስ እንደገቡ ሰዎች ምስክር ናቸው። ሶሪያ እንደነበሩ ሰዎች ምስክር ናቸው። ከዛ እንደገና ዮርዳኖስ ውስጥ ጆርዳን አማን ውስጥ እንደነበሩ ሰዎች ምስክር ናቸው። ከዛ በኋላ ግን እየተደረሱ ነው ጥያቄው። አንዳንድ ሰዎች ኢየሩሳሌም ገብተው የተወሰኑ ቀናት የጌታን መቃብር የተቀደሱ መካናትን ተሳልመው አረፉ እና እንዳልባሌ ሰው ተቀበሩ ብለዋል። አብዛኞቹ ግን አይስማሙም። ለምን ቢባል እኔም እዛ ቅድም የጻፍኩት ጽሑፍ ላይ ለምንድን ነው የማንስማማው? ኢየሩሳሌም በዛ ዘመን ብዙ ኢትዮጵያውያን ነበሩ። በጣም ብዙ ኢትዮጵያውያን። የኢትዮጵያውያን ገዳማትን ሲሳለሙ ለሌሎች ሰዎች ከተገለጡ ለምንድን ነው ለኢትዮጵያውያን የሚሰወሩት? ምክንያቱም ዝናቸው ይታወቃል። ኢትዮጵያዊ መናኝ በዛ ዘመን በጣም ዝናቸው ይታወቃል። እና አንድም ኢትዮጵያዊ ኢየሩሳሌም ውስጥ ባይኑ ያያቸው ሰው የለም። አይደለም የቀበራቸው ያያቸው የለም ኢየሩሳሌም ውስጥ። ብቻ ከዮርዳኖስ ወደ ኢየሩሳሌም ወጡ የሚል ዜና ነው ያለው። አብዛኞቹ ግን አሁን ከግብጽ የወጣና እንግዲህ መጨረሻ ላይ ያየሁት አንድ ጽሑፍ የሚለው ኢትዮጵያዊ መናኝ አባ ገብረ ክርስቶስ ከዮርዳኖስ ወደ ኢየሩሳሌም ሲገቡ ተሰውረው ነው የገቡት። ማለት የእግዚአብሔር ጸጋ ሰውራቸው ገብተው ቅዱሳት መካናትን ተሳልመው ከነስጋቸው ወደ ብሔረ ሕያዋን ያረጉት እንጂ አልሞቱም ነው የሚለው። እንግዲህ መጨረሻውን አናውቅም። በነገራችሁ ላይ እኮ እግዚአብሔርን ብንለምነው እኮ እኔ አንዳንዴ እመኛለሁ እንደው እግዚአብሔርን ገብተን ብንለምነው ይነግረናል። ግን ችግር የለውም፣ ተሰወሩም ተቀበሩም ሁሉም ክብራችን ነው እና ዛሬ ኢትዮጵያውያን መናኝ እንዲህ አስበናቸዋል። እግዚአብሔር አምላክ በረከታቸውን ያሳድርብን። እኔ አላቅም፣ ቋንቋ አይገልጠውም የሚሰማኝን ስሜት ለመናገር የሚሰማንን ስሜት የኢትዮጵያዊ መናኝና እንዲህ ነው። ሁለተኛው ዛሬ አባ ዮስጦስ ረፍታቸው ነው። እኒህ ቅዱስ ፊልሙን አብዛኞቻችሁ ስላያችሁት ምንም መተረክ አይጠበቅብኝም። በእውነቱ ግን በ1910 በእነሱ አቆጣጠር በእኛ በ1902 ነው የተወለዱት። ከዚያ በልጅነታቸው ቤተሰቦቻቸውን ሲያገለግሉ ቆይተው ምናኔ ወጥተው መጀመሪያ የአባ ጳውሊ ገዳም ነበረ። ኋላ ወደ አባ እንጦንስ ገዳም ሄዱ። የአባ ጳውሊ ገዳም በአንድ ነገር ምክንያት አስወጥተዋቸው ወደ ቤተሰብ ተመልሰው ነበር። ከዛ መልሰው አባ እንጦንስ ገዳም ገቡ። ዝምተኛው መነኩሴ ነው የሚባሉት አይደል እሳቸው፣ ወይም ዝምተኛው ጻድቅ አባታችን አባ ዮስጦስ። ግን እኔ የሚገርመኝ ነገር የእሳቸውን ደግሞ የተጻፈውን ታሪካቸው በነገራቸው ላይ ከፊልሙ ይልቅ እኔ ፊልሙ በጣም ትኩረት ይስባል አውቃለሁ። ሰዎች ከሚነበብ ነገር የሚታይ ነገር በጣም ትኩረታችን ይስበዋል። እሱ ግልጥ ነው። ግን የበለጠ ተብራርቶ ነገሮች የሚገኙበት ግን መጻሕፍቱ ናቸው። መጻሕፍቱ ናቸው ስለ እነዚህ አባቶች የተጻፉትና አባ ገብረ ክርስቶስ እና አባ ዮስጦስ በተለያየ ገዳም በነገራችን ላይ በዘመናቸው ከአንድ ቀን በቀር ተገናኝተው አያውቁም፣ በአካል ማለት ነው። ነገር ግን ሲገናኙ እንደ ባዕድ አይደለም። ምክንያቱም እርስ በርሳቸው በመንፈስ ቅዱስ ሀብት ይተዋወቁ ነበር። እርስ በርሳቸው በያሉበት ይነጋገሩ ነበር። አንዱ ከእንጦንስ ገዳም ነው፣ አንዱ እንግዲህ ለደብረ በርሞስ ወይም ባራሞሲ ገዳም ላይ ሆነው እርስ በርሳቸው ይነጋገሩ። አንዱ የሚናገረው አንዱ ይሰማው ነበረ በእግዚአብሔር ጸጋ። እኒኛው ዝምተኛው መነኩሴ ካህን አይደለም። በነገራችሁ ላይ ያልነገርኳችሁ ኢትዮጵያዊ መናኝ ቄስ ናቸው። ቅስና አላቸው። ደብቀውት ነው እንጂ ቅስና አላቸው። ቄስ ናቸው፣ ካህን ናቸው። አባ ዮስጦስ ግን ክህነት የላቸውም። አንዳንዶቹ ምንድን ነው የሚባል ይሄ አናጉንስጢስነት ተሹመው ነበር ይባላል። በልጅነታቸው አናጉንስጢስነት ይሄ ከዲቁና በታች ያለ ማዕረግ ነው። አንባቢነት ተሹመው ነበር ይባላል አባ ዮስጦስ። እና አባ ዮስጦስ ገዳም ከገቡ በኋላ የመረጡት አንድ ነገር ነው። እኔ በጣም የሚያስገርመኝ ነገር መናገር ቀላል ነው፣ መስራት ከባድ ነው። እቺ ሁሌ ትገርመኛለች አነጋገራቸው። መናገር ቀላል ነው፣ ማውራት ቀላል። አታዩትም? የእነዚህን ቅዱሳን ገድል ስንት መከራ ያዩበትን እንዲሁ ባፌ እለፈልፋለሁ አይደል? መናገር ቀላል ነው፣ መስበክ ቀላል ነው። ሰባኪነት ከባድ ስራ አይደለም። መድረክ ወጥቶ መዘመር ከባድ ስራ አይደለም። በጣም በጣም ቀላል ነው። ከባዱ የሚናገሩትን መኖር ነው። ለዚህ ሲባል ደግሞ ሰዎች ታውቃላችሁ፣ አስተማሪ ሆኖ መልካም ሰው መሆን ምዕመን ከመሆን በላይ ጭንቅ ነው። ለምን ቢባል አንድ አስተማሪ አስተምሮ ሌሎችን ጠቅሞ እንደገና ለራሱ በተጋድሎ የተናገረውን ነገር ኖረ ማለት እንደ ቅዱሳን ሊቃውንት ሆነ ማለት ነው። ከባድ ነው።
ለምን ሰይጣን ሁለት ጥቅም አይፈቅድለትም? በማስተማሩ የሚያገኘው በረከት እንዳለው ነው በመኖር። ይሄ ማለት ግን አስተማሪ የቅድስና ሕይወት አይኑሮ ማለት ግን አይደለም፣ አይደለም። አሁን አንዳንዶቹ ምንድን ነው የሚሉት? ማስተማርን ከቅድስና ከተለየ የለም ኪሳራ ነው። በነገራችሁ ላይ እንደ ገንዳ ነው። አንድ ሰው መልካሙን በመናገር ብቻ አይጸድቅም። መልካም መናገር አያጸድቅም። መልካምን መኖር ነው የሚያጸድቅ። በጣም የሚያስጨንቀው የሚያስፈራው ነው። ሁላችንም አሁን እኔ ህይወት ያስፈራኛል። በጣም በጣም ያስፈራል። እንደዚህ በቆሻሻ ህይወት ኑሮ መሞት አስቸጋሪ ነው። አንደበታችን መልካሙን እየተናገረ ይሆናል፣ ህይወታችን ግን ቆሻሻ ነው። እኔ ስለሌላው ሰው አልመሰክርም፣ የራሴን አውቃለሁ። በጣም ከባድ ነው። ምክንያቱም በነገራችሁ ላይ ኑሯችን ምን ያህል ቆሻሻ እንደሆነ የምታውቁት አንድ ሰው ፊቱ ላይ ቆሻሻ እንዳለ መስታወት ሲያይ አይደለም የሚያውቀው። ቅዱሳት መጻሕፍትን በተለይ ደግሞ የቅዱሳንን ገድላት ስታነቡ ነው ምን ያህል ቆሻሻ እንደሆነ የምናውቀው። አሁን እኔ ስለ አባ እኔ ለማንበብ እንኳን አንመጥንም። አሁን የአባ ገብረ ክርስቶስ፣ የአባ ዮስጦስ፣ የሌሎችንም ለማንበብ እንኳን አንመጥንም። እንኳን ይቅርና ለሌላ ለማንበብ እንኳን አይናችን አይመጥንም። እና ማስተማር ከቅድስና መለየት የለበትም። በጣም በጣም በዚህ ዘመን በጣም አሳሳቢው ነገር ይሄ ነው። አስተማሪ እንደ ልቡ እየኖረ ተማሪ እንዴት ይሆናል? ከባድ ነው። እና መናገር ቀላል ነው፣ ማድረግ ግን ከባድ ነው። እና አባ ዮስጦስ ዘወትር ያለቅሱ ነበር ይባላል። ለምንድን ነው የሚያለቅሱት? ጌታ ሆይ አፌ ዝም ብሏል፣ ልቤ ግን አላቆመም፣ አሁንም ይናገራል። ታውቃላችሁ አንዳንዴ አፍን ዝም ማሰኘት ከባድ ነው። ግን አፍን ዝም ማሰኘታችሁት ደግሞ ልብ ዝም አይልም፣ ያወራል፣ ይንጫጫል፣ ብዙ ነገር ያስባል፣ ያወጣል፣ ያወርዳል። የቅዱሳን መጨረሻቸው ልብንም ጸጥ ማሰኘት ነው። ያን ጊዜ መላእክትን ማየት እግዚአብሔርን ማየት ይጀምራሉ። ልብ ጸጥ ሲል ጽማዌ ማለት እሱ ነው። ጽማዌ ምን ታመጣለች? ልባዌ። ዝም ሲባል ከንፈርም ብቻ አይደለም ልብም ጭምር ነው። ቅዱሳን አሁን በቃ ለዛ ነው ያለቅሱ ነበር። ጌታ ሆይ አፌን ዝም አሰኘሁት፣ ልቤ ግን ዝም አልልኝ አለ ይሉ ነበር። አስቡት እንግዲህ ይሄን ያክል ያሳስባቸው ነበር፣ ያዝኑ ያለቅሱ ነበር። ብዙ ተአምራት ሰርተዋል። ግን እንደ ሞኝ ሰው ገላ የማይታጠቡ ለምሳሌ የአባ ዮስጦስ ሕይወት ውስጥ በነገራችን ላይ አባ ዮስጦስ የዘመናችን ስለሆኑ ትኩረት ሳበ እንጂ ቅዱሳን እኮ ብዙ ጊዜ ገላቸውን አይታጠቡም እኮ በዓመት አንድ ቀን እሱም ራሱ ብርቅ ነው። ቅዱሳን ቤተክርስቲያን ሲገቡ አንዳንድ ጊዜ እግራቸውን እጃቸውን ይታጠባሉ። ስለ ቦታው ቅድስና እግራቸውን የሚረግጡበት እጃቸው መጻሕፍት የሚይዙበትን ይታጠባሉ። ሌላውን አይታጠቡትም። የለም። ለዚህ እኔ ምስክር ነኝ። በዘመናችን ከምናውቃቸው በቅድስና ከኖሩ አበው መካከል አንደኛው በዘመናችን ምንም ታጥበው አያውቁም። የለም። የሰውነታቸው መዓዛ ግን ግሩም ነው። በጣም ግሩም ነው። ለምን? የክርስቶስ መዓዛ በእነርሱ ላይ አለ። አብነታቸው ማን ነው? መድኃኒታችን ኢየሱስ ክርስቶስ ነው። ጌታ ልብስ ቀየረ ተብሎ አልሰማንም። ገላ ታጠበ አልሰማንም። በቃ ተጠምቋል። ከዚያ በኋላ የለም። ቅዱሳንም እንደዛ ናቸው። ልብስ አይቀይሩም። ያችኑ የነተበችውን ነው የሚለብሱ። ለልብስ አሁን የአባ ዮስጦስ ለልብስ ይሰጣቸው የነበረ ገንዘብ ተሰብስቦ መጨረሻ ላይ የሚሰጧቸውን ገንዘብ መጀመሪያ አንድ ጊዜ ከተማ ወጥቶ ነበርና ለእኔ ቢጤ ሰጡት። ግን ከገዳማቸው ስለማይወጡ ከገዳም ደግሞ የሚመጸውቱት ብዙ ሰው ስለሌለ ምግቡን ይመጸውቱትና በዓመት አንድ ጊዜ ለልብስ መግዣ የምትሰጣቸውን ገንዘብ ተጠራቅማ ሊያርፉ ሲሉ ሰጥተዋቸዋል አንዱ እና ለገዳሙ አገልግሎት ውሏል። አንዲቱንም ሳንቲም አልተጠቀሙባትም፣ አልነኳትም። እና በዝምታቸው እንዲህ ይሏቸዋል። አባ ዮስጦስ ዝም ብለው ግን በጣም ጮኸው ይሰማሉ። ሕይወታቸው በዝምታ መካከል በጣም ጮክ ብሎ ይሰማል። ቅድስናቸው ጮክ ብሎ ይሰማል። ፍቅራቸው ለሰው ያላቸው ፍቅር እገሌ ወገሌ አይሉ። የቅዱሳን ማዕረጋቸው ሰው ትህትና፣ አርምሞ፣ ሰው መውደድ። በጣም ከባዱ ነገር ሰው መውደድ እኮ ነው። ከሁሉ ከሁሉ ሰው መውደድ ደግሞ በጣም ከባድ ነው። ግን ደግሞ ይቻላል፣ አባቶቻችን ችለውበታል። እና እኒህ ቅዱስ ሰው ዝምተኛው ሰው እኔ እንጃ ትናንት ማታ የዓለም ዋንጫ ኳስ በሚተላለፍበት ጊዜ የዓለም ሕዝብ በሚሊዮን የሚቆጠሩ፣ በነገራችሁ ላይ ብዙዎቻችን ኳስ ማየት ሁላችንም ያምረናል። በተለይ የዓለም ዋንጫ ሲባል፣ በተለይ የፍጻሜ ጨዋታ ሲባል አብዛኛው ሰው ሜሲ ምናምን ሲል ለወቅሳችሁ ፈልጌ አይደለም። ግን ማታ አንድ ወንድም እንዲህ ብሎ ጠየቀኝ። እያዳመጣችሁኝ እንደሆነ ተስፋ አደርጋለሁ። እንዲህ ብሎ ጠየቀኝ፣ በዚች ሰዓት የዓለም ዋንጫን ባይ ይሻለኛል ወይስ ከቅዱሳን ገድል አንዱን ባነብ ይሻላል ብሎ አለ። ምኑ እያልኩት ትልቅ ዋጋ ታገኝበታለህ። በዚህ ሰዓት መጽሐፍ አታንብብ፣ ተው። ዩቲዩብ ላይ ክፈትና ኢትዮጵያዊ መናኝ የሚለውን ፊልም የአማርኛ subtitle ያለውን ትርጉም ተመልከተው። የሚገርማችሁ ኳሱ ከተጀመረ በኋላ ነው የጀመረው። ኳሱን አላየውም። ገድሉን አንብቦ ጨርሷል። አስቡት። ያን ኳስ ሳያይ የእሳቸውን ገድል የሚናገረውን ፊልም አዩት ምን ያህል የበለጠ ተጠቀመ። አስቡት። ምን ያህል በረከት አገኘ። ምን ያህል ስለ ኳስ አላነሳም፣ ብዙዎቻችሁ ስለምትበሳጩ፣ በተለይ ስለ ኳስ የሚበሳጩ በነገራችሁ ላይ ኳስ ውስጥ ያሉ ሰዎች አይደሉም። እኔ ሰባክያን ስለ ኳስ ሲነገር ለምን እንደምትበሳጩ ይገርመኛል። ኑረንበታል፣ አይተነዋል። ከ1986 በኢትዮጵያ አቆጣጠር የዓለም ዋንጫ ጀምሮ፣ ማለትም ከአሜሪካው የዓለም ዋንጫ በፈረንጆቹ 94 በኢትዮጵያ 86 ጀምሮ የዓለም ዋንጫ አይተናል። ወይም በፈረንጅ አቆጣጠር 94ቱን አይተነዋል፣ 98 አይተናል፣ 2002ን አይተናል። ኋላ ግን ነገሮችን እየተረዳን ወደ ሙያ ውስጥ ገብተን ባለሙያው ሆነን እያየነው ስንሄድ ብዙ ቆሻሻ ነገር አገኘሁበት። አንድ እውነት ልንገራችሁ፣ ኳስ ከምታዩ ተጫወቱ። አንተ ላታምነኝ ላትቀበለኝ ትችላለህ። እኔ ግን በግልጽ ነገር አለው፣ እግር ኳስ ጣዖት አምልኮ ነው። ለሚጫወተው ስፖርት ነው፣ ለሚያየው ግን ጣዖት ነው። ስለማቅ ብዬ ነው። አይሪሾቹ ከጀመሩበት የመጀመሪያው ውድድር የሚባለው ዘመናዊ ውድድር የሚባለው FA Cup፣ የእንግሊዝ FA Cup ከተመሰረተበት ጀምሮ የመጀመሪያው FA Football Association እግር ኳስ ማህበር የሚባለው ከተመሰረተበት ጀምሮ ከዛኔ ጀምሮ ዛሬ ማን ነው የሚመራው? በነገራችሁ ላይ ዓለም ላይ entertainment industry ይባላል አይደል? የመዝናኛው ኢንዱስትሪ ይባላል። በዋነኝነት ሰዎች በሶስት በአራት ይከፍሉታል። አንደኛው ስፖርት ነው። ሰዎችን ማደንዘዣ፣ ከእግዚአብሔር መለያ፣ ሰዎች ደንዝዘው አይምሯቸው ተገዝቶበት አስቡት። እግር ኳስ ውስጥ ስሜታችን ያን ያህል ተገዝቶ ስሜታችን ተቆጣጥሮት የአንድ ሰው ስሜቱን የሚቆጣጠር ወይ መንፈስ ቅዱስ ነው ወይ ጋኔን ነው። ልክ አስቡት የትናንቱ ጨዋታ ላይ ጎል አንዱ ቡድን ሲያስቆጥር ያ የደስታ ስሜት ከምንድን ነው የሚመጣ? አስቡት እስኪ። እንዴት ነው አንድ ክብ ኳስ ሄዳ የሆነ ገመድ የተጠላለፈ መረብ የሚባል የተጠላለፈ ገመድ ስትነካ ደስታው ከምን የሚመጣ ይመስልሃል? ካጋንንት ካልሆነ በቀር። ደጋግሜ እላችኋለሁ፣ እኔ ለኩራት አይደለም እላችሁ። 9 ዓመት የስፖርት ጋዜጠኛ ሆኜ ሰርቻለሁ። አሁንም ሙያዬ ነው ስፖርት ጋዜጠኝነት፣ ትቼዋለሁ፣ ግን ባለሙያው ነኝ። ተጫውቼም አይቼዋለሁ፣ ሰርቼም አይቼዋለሁ። እኔ ማለት የቅድስና ነገር ስለ ውዳሴ ከንቱ አይሆንም። እኔ ጋዜጠኛ መሆኔን ብዙ ስለሚያውቅ እሱ ችግር የለውም። ጋዜጠኝነቱን ልኮራበት ምናምን አይደለም። ያው የስራ ዘርፍ ነው፣ ሙያ ዘርፍ ነው። ጣዖት ነው። ስፖርት መጫወት መስራት የአካል እንቅስቃሴ ነው። እሱ ችግር የለውም፣ እንቅስቃሴ ነው። ማየት ግን ታውቃላችሁ አይደለም? አንድን ነገር በነፃ ካየኸው ይላሉ ፈረንጆቹ። አንድን ነገር በቴሌቪዥን በነፃ ካየኸው ምንም ካልከፈልክ ለዛ ጉዳይ product ኡ አንተ ነህ፣ target ኡ አንተ ነህ። ሰዎች በማስታወቂያ የሚያገኙት ገቢ ለአንተ እግር ኳስ በማስተላለፍ ማስታወቂያ የሚያገኙት ያ ማስታወቂያውን የሚከፍለው አካል የሚፈልገው ያንተ ዓይንና ያንተ ጭንቅላት ነው። ታውቃላችሁ አይደለም? ሳይንስ እንኳን ተምራችሁ ከሆነ ጭንቅላታችን subconscious የሚባል ክፍል አለው አይደለም? ያገኘውን ቆሻሻ ሁሉ የሚያጠራቅም፣ ጥሩ የሚሆን መጥፎ ነገር የሚያጠራቅም፣ የምታየው ነገር እዛ ውስጥ ገብቶ እንደሚጠራቅም አታውቅም። እኔ ኳስ በማየታችሁ እንደዚህ ምናምን ብዬ ተውት፣ ግን ዝም ብዬ ከማልፍ አሁን ትናንት ማታ ለዛ ነው ያ ወንድም መጥቶ ሲጠይቀኝ እኔ ያለሁበት ቤት ቴሌቪዥን የለም፣ እኔ ልይም ቢያምረኝም የለም፣ ወትሮው ነው ማየት ከፈለኩ አለ ወጥቼ ከዛኛው መሄድ እችላለሁ። ግን ምኖርበት ቦታ ምንም ነገር የለም፣ ቴሌቪዥን ምናምን ስለሌለ ማየት አልችልም። ነገር ግን ያ ወንድም መጥቶ እንደዛ ሲጠይቀኝ እኔ ገርሞኝ እግዚአብሔር በቃ ሊያስተምረኝ ፈልጎ ነው። አንድ ነገር ልንገራችሁ፣ ሙሉን እያየ ገድላቸውን እያየ ያለቅስ ነበር። ቀን ታጥቦ አደረ። በቃ ትልቅ ትልቅ ጸጋ ዋጋ አገኘ። እኔ ቀናሁ በሱ በእውነቱ። እኔ እና ምን ልል ፈልጌ ነው፣ እባካችሁ ራሳችን እንቆጣጠር፣ ራሳችን እንቆጣጠር። Entertainment ተብሎ ስፖርት አለ፣ ዘፈን አለ። አሁን ዘፈን ኃጢአት አይደለም ለማለት የሚዳዳቸው ሰባካያን ሳይ ይገርመኛል፣ ይገርመኛል። እንዲያውም አንድ ሊቅ እንዲህ ሲሉ ሰማኋቸው። አንድ በጣም የተማሩ የፍትሐ ነገሥት ዘፈን ኃጢአት አይደለም የሚሉ ሰዎች ምንድን ነው የሚጠቅሱ? ጌታችን ኢየሱስ ክርስቶስ ሲሰብክ ሲያስተምር ምሳሌ አድርጎታል። ልብ በሉ እንግዲህ ጌታ ምሳሌ አድርጎታልና ምን ችግር አለው? እንግዲህ አስቡት። አንድ ምዕመን ቢል አይገርመኝም። ሰባኪ የሚባል ሰው ነው፣ አስተማሪ የሚባል ሰው ነው። እና እኒያ ሊቅ ምን አሉ? እንዲህ ሲባል ሰምተው ስማኝ እንጂ አሉ። አቤት። ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ መምጣቱን ወለቱሰ ለእግዚአብሔር ግብተ ትመጽእ ከመ እንተ ሰራቂ፣ የእግዚአብሔር ቀን ግን ዳግም ምጽአት እንደ ሌባ ብሎ ጌታ ራሱን በሌባ መስሎ ተናግሯል። ስለዚህ ስርቆት ጥሩ ነው አበለኝ። በጣም ነው እኔ እንዲያው በእውነት እንዴት አንጀቴ ረካ፣ አንጀቴ ረካ። ለምንድን ነው? ሊቃውንት ምሳሌያቸው ይገርመኛል። አነጋገራቸው፣ አጠቃቀሳቸው ግሩም ነው። የተማረ ሰው ያስተዋለ፣ የተማረ ብቻ ሳይሆን ያስተዋለ ክርስትና የገባው ሰው ጥሩ ነው። ታዲያ ጌታ በሌባ የዳግም ምጽአቱን የእሱን ዳግም መምጣት በሌባ መስሎ መናገሩ ስረቅ ሌባ ሁን ሲልህ ነው ብለው ጥሩ ምሳሌ ሰጥተዋል። እና ወገኖቼ ሆይ ስፖርት ከሚያመጣው በስፖርት ምክንያት ስፖርት በማየት በተለይ እግር ኳስ እኛ ሀገር ላይ ትልቁ በሽታ እግር ኳስ ነው። እግር ኳስ በማየት በዘፈን፣ በፊልም ከዚያ ሲያልፍ በፖርኖግራፊ ታውቃላችሁ። ይሄ ሁሉ አንድነት ያለው ጉዳይ ነው። ተጠንቀቁ። እኔ እግር ኳስ አትዩ ምናምን እላችሁ፣ ግን ራሳችሁን ተቆጣጠሩ። እሺ ልታዩ ትችላላችሁ፣ ማናችንም ልናይ እንችላለን። ግን ጽድቅ አታድርጉት። ቢያንስ እግር ኳስ ማየትን ጽድቅ ነው አትበሉ፣ ወይም ለኃጢአት እንደማያጋልጥ አታስመስሉት። በቃ አይ ችግር አለው ግን ተጠንቅቄ ያለው ልትሉ ትችላል። እንዲያው ብቻ ብቻ ተጠንቀቁበት። ይሄ ወንድሜ ግን በጣም ኳስ የሚወድ ልጅ የሚባል ነው። እግዚአብሔር ይመስገን ከዚህ በኋላ ይማርበታል፣ ህይወቱን ይለውጥበታል ብዬ ተስፋ አደርጋለሁኝ። ለሁሉም ወደ ዋናው ነገራችን እንመለስና አባታችን አባ ዮስጦስ ዝምተኛው መነኩሴ በገድል ኑረው መጨረሻ አረፉ። ሰዓት በጣም እየሄደ ስለሆነ ለእኛም የአገልግሎት ሰዓታችን እንዳይደርስብን የአባታችን የአባ ዮስጦስን በረከት እግዚአብሔር ያሳድርብን፣ የዝምተኛውን መነኩሴ አርምሟቸውን ደግነታቸውን ያሳድርብን በእውነቱ። ከዛ በተረፈ ዛሬ ከነዚህ የሚቀድሙ በቅድስናም ታላላቆቹ እነ ቅዱስ ኒቆላዎስ፣ እነ ቅዱስ ሳዊሮስ፣ እነ ቅዱስ ታውፋኔዎስ፣ እነ ቅዱስ ሱርስት፣ እነ አባ ጠዋሽ፣ እነ ቅዱስ ተላስስ፣ እነ አልዓዛር ነበሩ። እንግዲህ ቅዱስ ኒቆላዎስ ማለት እንደ ደናግል ድንግል ነው። የሮሜ ሰው ነው። እንደ ደናግል ድንግል ነው። እንደ ጻድቃን ገዳማዊ ነው። እንደ ሊቃውንት ሊቅ ነው። እንደ ሐዋርያት ወንጌል ሰባኪ ነው። እንደ ሰማዕታት መከራ ተቀብሏል። ከሁሉ በላይ ከ318 ቅዱሳን ሊቃውንት አንዱ ይሄ ነው። እኔ ከህይወቱ ታውቃላችሁ፣ ኒቆላዎስ ማለት ቅዱስ ኒቆላዎስ ማለት ሳንታ ክላውስ የሚሉት ፈረንጆቹ። አሁን Christmas ደርሶ የለ የፈረንጆቹ Christmas December 25 ዛሬ ስንት ነው? December 19 አይደል ፈረንጆቹ? በእናንተ ስንት ቀን ነው የቀረው Christmas? 6 ቀን አይደል? በእኛ ታህሳስ 16 በእናንተ December 25 Christmas ታከብራላችሁ። ከዛ በሚቀጥለው ቀን Boxing Day አለ አይደል? በነገራችን ላይ Boxing Day የስፖርት ስም አይደለም። ብዙ ጊዜ Boxing Day የእንግሊዝ ፕሪሚየር ሊግ የስፖርት ቀን ያደርገዋል። የስፖርት ቀን አይደለም፣ ሌላ ነው ታሪኩ። ከ Christmas ጋር የተያያዘው ነው። ታሪኩን ታውቁታላችሁ። እና ሳንታ ክላውስ ዛሬ መጫወቻ ሆኗል አይደል? ቅዱስ ኒቆላዎስን በጣም ይቀልዱበታል። እኔ በነገራችን ላይ በቅዱስ ኒቆላዎስ ላይ ይቀልዳሉ። ግን ቅዱስ ኒቆላዎስ ጥንት የነበረው ይሄ ስጦታው ቅዱስ ኒቆላዎስ ከህፃናት ጋር የተያዘውን ላቆየው ከ Christmas ጋር የሚተርኩትን እሱን ልተወውና እሱ በበረሃ እያለ አንድ ክርስቲያን አስቡት እንግዲህ እኛ ብንሆን ምን እናደርጋለን? አንድ ክርስቲያን ሀብታም ነበረ። ለአዝማሪ ለዘዋሪ ሀብቱን ንብረቱን ሰጥቶ ድሃ ሆነ። ድሃ ሆነ። አራት ሴት ልጆች አሉት፣ ድንግልና ያላቸው አራት ሴት ልጆች አሉ። ቆንጆ ቆንጆ። ምን አሰበ? ልጆቼ እንዳልድራቸው ገንዘብ የለኝም፣ እኔም መበላ የለኝም። ስለዚህ አለ ለአራቱ ቤት እሰራላቸውና ዝሙተኛ አደርጋቸዋለሁ፣ አመንዝራ ሴተኛ አዳሪ እንደሚባለው አደርጋቸዋለሁ፣ ከእነሱ ገንዘብ እሰበስባለሁ አለ። ይህንን ብሎ ሲያስብ አባ ኒቆላዎስ በበረሃ ሆኖ አወቀ፣ በእግዚአብሔር ጸጋ አወቀ። ከዛ አባቱ ሲሞት ለሱ ተናዞለት የሞተ 400 የወርቅ ዲናር አለ። ትዝ አለው። ንቆት ትቶት ሄደው ገንዘብ ትዝ አለው። ሄዶ ከዚያ 100ውን የወርቅ ዲናር አነሳና ሌሊት ከበሩ ላይ እንደ ነገ አንዲቱን ዘማ ሊያረጋት ሌሊት ላይ ቁጭ አድርጎለት ሄደ። ጠዋት ሲነሳ ወርቅ ቀና ብሎ እግዚአብሔር ሆይ ከኃጢአት የጠበከኝ አመሰግናለሁ ብሎ በ100ው በኩሉ አንዲቱን ልጁን ዳረ፣ እኩሉን በላ። አለቀ። ደግሞ አሁንም አንዲቱን ደግሞ ወደ ዝሙት ልካለሁ ሲል እንደገና ደግሞ አባ ኒቆላዎስ መጥቶ 100 ያኖርለት፣ 100 100 ሶስት ጊዜ ያኖርለት። በአራተኛው ግን እንዲህ የሚያደርገው ግን ማን ነው ብሎ ተደብቆ ያ ሽማግሌ ሲመለከት ቅዱስ ኒቆላዎስ ነው። አብይ እሴትከ በሰማያት፣ አባቴ ኒቆላዎስ ዋጋ በሰማይ ታላቅ ነው፣ ነፍሴን ከገሃነም ስጋዬን ከድህነት አድነህልኛል አለው። ቅዱስ ኒቆላዎስ ምን አለው? ወንድሜ ይህንን ለማንም እንዳትናገር አደራህን፣ በሕይወተ ስጋ እያለሁ እንዳትናገርብኝ ብሎታል። ይሄ በጣም ይገርማል። ለነገሩስ ቅዱስ ኒቆላዎስ በተወለደ ጊዜ 2 ሰዓት ቆሞ እግዚአብሔርን አመስግኗል።
ለነገር ውስጥ ቅዱስ ኒቆላዎስ 9 ሰዓት ካልሆነ ሮብና ዓርብ አይጠባም ነበር የእናቱን ጡት። ለነገር ውስጥ ቅዱስ ኒቆላዎስ የቀኟን ካልሆነ የግራዋን አይጠባም ነበር። እኔ እኮ ያስገርመኛል የቅዱሳን ነገር። ገና ተወልዶ ሕፃን እያለ ቀኝ ጡቷን እንጂ የእናቱን ግራ ጡቷን አይጠባም። በነገራችን ላይ እንደዚህ ስጠቁም ስታዩኝ ይሄ ቀኝ ነው፣ ለእናንተ ግን ግራ ነው የሚታያችሁ፣ ተገልብጦ ስለሚታያችሁ። ለዛ ነው እኔ ደራሲ ወደ ቀኝ ነው እያመለከትኩ ያለሁት። ይሄ ቀኝ ነው፣ ግን ለእናንተ ግራ ነው የሚታያችሁ። እንዲያው ቀኝ ብዬ እንደዚህ ስል ይሄ መምህር ዙሮበት ነው እንዳትሉኝ። ቀኝ ጡቷን ነው የሚጠባ፣ ግራዋን አይጠባም። ግራ ቢጠባ ኃጢአት ነውን ትለኝ እንደሆነ ኃጢአትማ አይደለም። እናሳ ቢሉ ወደፊት የሚሆነውን እግዚአብሔር እያመለከተ ነው። ፍኖተ የማን ቀኝን ጌታ ብሎ የለ መረባችሁን ወደ ቀኝ ጣሉ ብሏቸው የለ ዘወትር ለእውነት ብቻ እንደሚኖር ማመልከቱ ነው። እስከ 9 ሰዓት ቆይቶ መጥባቱ ሕፃናት ያለ ሰዓት ቢጠቡ ነውርን ነው ትለኝ እንደሆነ ነውርማ አይደለም። እናሳ ነገ በጾም በጸሎት ያለውን ተጋድሎ ሲያሳይ ነው። እና ይሄ ቅዱስ ሰማዕት ነው፣ ጻድቅ ነው፣ ሊቅ ነው፣ ድንግል ነው፣ ሐዋርያ ነው። በጉባኤ ኒቅያ ሙት አስነስቷል፣ ታምር ሰርቷል። ቅዱስ አባታችን አባ ኒቆላዎስ የእርሱም በረከቱ ይደርብን። ሌላኛው ኦርቶዶክሳዊው አንበሳ ሳዊሮስ አንበሳ ይላል መጽሐፍ። ኦርቶዶክሳዊው አንበሳ ወይም በእናንተ አልኩኝ በእኛ ልበል፣ እኔ ራሴ ጨዋ አይደለሁ መች ተምሬ፣ በእኛ በጨዎቹ አማርኛ ምን ይባላል? አንበሳ ወይም በቤተ ክህነት ሰው አንበሳ ወይም አንበሳ ቅዱስ ሰው ታላቁ ሳዊሮስ ቅዱስ ሳዊሮስ በአንጾኪያ በአምስተኛው ክፍለ ዘመን መጨረሻና በስድስተኛው ክፍለ ዘመን መጀመሪያ የነበረ ሶሪያ ምድር ላይ የተዋሕዶ ሃይማኖት እንዳይጠፋ ከንጉሱ ዮስጢኖስ ጋር የተጋደለ ስንት ስቃይ ያሳለፈ በእውነት በቤተክርስቲያናችን አምደ ባህሪ ነው፣ የእንቁ ምሰሶ ነው። ታላቁ ሳዊሮስ የአንጾኪያው ሳዊሮስ ቅዱስ ሳዊሮስ አንበሳ ነው። ለምን የመናፍቃንን ወገብ በትምህርቱ የሚሰብር አንበሳ ነበረ። በስጋዊ ጉልበት አይደለም፣ እግዚአብሔር በሰጠው ጸጋ። ታላቁ ሊቅ ቅዱስ ሳዊሮስ ዛሬ ፍልሰቱ ነው፣ ቅዳሴ ቤቱ ነው። ታላቁ ሳዊሮስ ግብፃውያን በጣም ያከብሩታል። ጥርሱን ጽሕሙን ድውያን ይፈውሱበት ነበረ። ሌላ ቀን በእረፍቱ እንነጋገራለን ብዙ ነገር የካቲት ላይ እናገኘዋለን በእረፍቱ ቅዱስ ሳዊሮስን አባታችን ሳዊሮስን። ሌላኛው ህጹው ጃንደረባ የሆነው አባታችን ቅዱስ ጠዋሽ ዓመታዊ በዓሉ ነው። ጃንደረባ ሆኖ በብዙ ቅድስና ኑሯል። እናታችን ቅድስት ሱርስት ቤተ መንግስት ንቃ በረሃ ገብታ አንዲት ሴት አስቡት፣ ማንንም ሳትሻ የቤተ መንግስት ወርቅና ብር ነቃ ምን ይረቅ ምን ይደንቅ፣ ሳትፈራ ጭው ያለ በረሃ እድሜዋን በሙሉ ዋሻ ውስጥ ከክርስቶስ ከመድኃኒታችን አስቡት። አንዳንዴ ይገርመኛል፣ ቅዱሳንን የሚያቃሉ መናፍቃን ያሳዝናሉ። ምን ይጎዱ? እስኪ ቅዱሳንን አስቧቸው። ያ ሁሉ መከራ የተቀበሉት ለምን ይመስላችኋል? ለክርስቶስ ለመድኃኔዓለም ለእግዚአብሔር ፍቅር እኮ ነው። ሲወዱት እኮ ዳርም የላቸው። አንተ ወንድሜ፣ አንተ ከርስህን የምትወደው ያክል፣ አንተ ብዬ የምለው መናፍቁን ነው። አንተ ከርስህን የምትወደውን ያክል አንተ ገንዘብ የምትወደው ለገንዘብ ብለህ ስንት ነውር እንደምትሰራ ስንት ነገር እንደምትሰራ ቅዱሳን ደግሞ ለእግዚአብሔር ፍቅር ብሎ የማይሆኑት ነገር የላቸውም። ይህች እናት ሴት ናት እኮ ግብፅ ወርዳ ኢየሩሳሌም ሄዳ ከዛ ተመልሳ መጣ እንደገና በግብፅ በረሃ ለአስርተ ዓመታት በገድል ስትኖር ሰው አይታ አታውቅም። እግዚአብሔርን ብቻ ነበር የምታይ። ኋላ አባ ሲላስ የሚባል አረጋዊ ሌላ ገዳማዊ ሰው ለመጠየቅ ሲመጣ ያ ገዳማዊ ተሰወረበት። እሷን አገኛት፣ ሰገደላት፣ ሰገደችለት። ወንድ መስሎታል። ባርከኝ እባክህ አለው። ምስጢሩን አወቀችበት። ኧረ አንተ ባርከኝ ቄስ አይደለህ ቄስ ሲላስ ባርከኝ አንተ አለችው። ደነገጠ። ገድሏን ጽፎ ብይ እናቴ ምግብ አለች። ምግብ የላትም ምንም ነገር። ያን ሁሉ አስርተ ዓመታት በምን ቆየች? እግዚአብሔር ነው የሚያኖራቸው። ጌታ ተናግሮ የለ የሰው ልጅ ሰው በእህል ብቻ አይኖርም ከእግዚአብሔር በሚወጣ ቃል ጭምር እንጂ ብሏል እኮ። ይዞ ነበረ ጥቂት ደረቅ ቂጣ ጥሬ ይዞ ነበረ። እናቴ ሆይ እችን ቅመሽልኝ አላት። አይ ትንሽ ታገሰኝ አለችውና ጸሎት አደረገችና እዚያው ላይ ጋደም አለች፣ አረፈች። በክብር ገንዞ ህባቷ ቀብሯታል። ገድሉን ጽፎ አስተላልፎልን አባ ሲላስ ዛሬ ድረስ አለ። በሰዓት የተቃጠሉ ብዙ መከራ ያዩ የባቢሎን የኢራቅ ሰማዕታት ተላሰስና አልዓዛር ዛሬ ዓመታዊ በዓላቸው ነው። እንግዲህ ለዛሬ በዚሁ እናብቃ። ነገ ታላቁ በኪሞስ አለ። ማር ገላውዲዮስ ሰማዕቱ ልደቱ ነው።
በ12 በጉባኤ የአባ ሳሙኤል ዘዋልድባ ታሪክ ይጠብቀናል። በ12 አባ ሳሙኤል ዘዋልድባ ዓመታዊ በዓላቸው ነው። እንግዲህ እግዚአብሔር ይመስገን ይሄ እንድንናገር የፈቀደ ቀረ ብዬ አዝኜ ነበር። ዛሬ እነዚህን ቅዱሳን ነገር ሳልናገር ቀረሁኝ ነበር። እግዚአብሔር ግን ቸር ነው፣ ምስጢር አለው። እግዚአብሔር እኮ ትንሽ ህመም መጥቶ ጋደም ስንል አይ ብታስተምር እኮ ይለቅሃል። በነገራችሁ ላይ የራስ ምታት ብትጮሁበት በጣም ይብሳል አይደል? እንዲያውም ቀልድ አለ አይደል? ለራስ ምታት ጩሁበት፣ ለሆድ ቁርጠት ብላበት ይባላል። ግን እኮ ቀልድ ነው። ለምን ሆድ ቁርጠት ሲበሉበት ይብሳል፣ ራስ ምታት ሲጮሁበት ይብሳል አይደል? እግዚአብሔር ቃል የሆነ እንደሆነሳ ያድናል። ተመስገን ነው። የአባቶቻችን አምላክ እግዚአብሔር ይትባረክ። እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ለዘላለም የከበረ የተመሰገነ ክብር ምስጋና ጌትነቱ የሆነ አባ ገብረ ክርስቶስ፣ የአባ ዮስጦስ፣ የአባ ኒቆላዎስ፣ የአባ ታውፋኒዎስ፣ የአባ ሳዊሮስ፣ የተላሰስ፣ የአልዓዛር፣ የአባ ጠዋሽ፣ የቅዱስ ሱርስት፣ የሌሎችም ቅዱሳን አምላክ ይክበር ይመስገን። የእመቤታችን ጣዕመ ፍቅሯ መዓዛዋ ውዳሴዋ ይደርብን። ከብርሃነ ልደቱ ከቅዱስ ዳዊት ከክብረ በዓሉ በቸር ያድርሰን። ክብሩን ዋጋውን ለመሳተፍ ያብቃን። እንግዲህ ለምታድሩ በሰላም ያሳድር፣ ለምትውሉ በሰላም ያውለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።